ምርጫ አለ እንደ ዘንድሮ ይፈጸማል እንደ ይደረጋል እስከሚል ደረጃ የተደረሰበት፣ ይሄ እንግዲህ አጠቃላይ የውስጥም የውጭውም ጫና ማህበረሰቡ በብዙ ነገር ጫናዎች ውስጥ መሆኑና ለምርጫው የሚሰጠው ትኩረት አነስተኛ በመሆኑ።
መወነጃጀል የዴሞክራሲ መገለጫ መሆኑ፣ ያንን ነገር መወነጃጀልን ደግሞ እንደ ዴሞክራሲ፣ እንደ መቻቻል ማሳያ አድርገው ሚዲያዎች ዜና አድርገው የሚሰሩበት ነገር የትም የሚያደርስ አልመሰለኝም።
የተከራካሪዎችም የክርክር ብቃትና ለዛም ተክለሰውነት አጠቃላይ የጆሮ ገብ የሆነ ክርክሮችን እና ሳቢ ቀልብ ሳቢዎችን፣ አይምሮን የሚኮረኩሩ፣ ጆሮን የሚኮረኩሩ ሆነው ብዙም አይታይም።
ሴቶች በዝተው አይቻለሁ፣ ሴት ፖለቲከኞች። ምናልባት ይሄ ጥሩ ነው ወደፊት መምጣታቸው፣ ምክንያቱም የማድረግ የመወሰን አቅም ሴቶች ያላቸውን ስለምናውቅ ያልለመድነውን ባህልም ስለሆነ መልካም ነው።
ይህንን የዚህን ፈተና እና የዚህን ያጠላብንን ችግር ሊፈታ የሚችሉ አጀንዳዎች በዚህ ልክ አጀንዳዎችም አልተቀረጹም። ከአጀንዳ አቀራረጽ ጀምሮ እንደው የውስጥ ጉዳይ ነው እየተነታረክን ያለው። እኛ የውስጥ ጉዳይ ብቻ ሳይሆን የቀጠናው ጉዳይና የመካከለኛው ምስራቅ ሳይቀር ለኢትዮጵያ ምን አይነት መከራና እድልም ሊያመጣ እንደሚችል ግንዛቤ ታሳቢ ተደርጎ ወደ ምርጫ ክርክር አልቀረበም። በቅርቡ ደግሞ የመካከለኛው ምስራቅ ጦርነት እዛ ይመስለናል። እኛ ለመካከለኛው ምስራቅ ቅርብ ነን። ቅርብ ብቻ ሳይሆን የቀይ ባህርን አጠቃላይ ካለን ፍላጎትና ቀይ ባህር ካለው ጉዳይ አንጻር ተያይዞ ኢትዮጵያን ቆልፎ ምን ሊያደርጋት እንደሚችል ለማንም ግልጽ። አጠቃላይ ምርጫው ምንም ይሁን ምንም ሕግ ለማስከበርም ተብሎ ቢደረግም፣ ማንም ያሸንፍ ማንም ውጤቱ ምንም ይሁን ምንም፣ ግን ዋናው አሁን እኛ ከውስጥ የፖለቲካ ስልጣን ከመጋራት በላይ የመጣብን ፈተና ከበድ ስላለ እሱን ማለፍ የህልውና ጉዳይ ነው፣ የምርጫ ጉዳይ አይደለም ብዬ አስባለሁ። በቅርብ ርቀት የታፈንነውና የተቆለፍነው ሳያንሰን የመካከለኛው ጦርነት ምስራቅ ጦርነት ራሱ ለኛ ብቻ ሳይሆን ለዓለም ፈተና ነው የሆነው።
ጤና ይስጥልን ተመልካቾቻችን፣ ይህ በሀቅና ሳቅ ሚዲያ ተዘጋጅቶ ወደ እናንተ የሚደርሰው የፌርማታ እንግዳ የተሰኘው መርሃ ግብራችን ነው። በዛሬው የፌርማታ እንግዳ መርሃ ግብራችን ወቅታዊ የሆነውን የመካከለኛው ምስራቅ ግጭት ወደ ቀይ ባህር ተስቦ ወደ ምስራቅ አፍሪካ ቢመጣ ቀንዱ ምን አይነት ሁኔታ ሊገጥመው ይችላል የሚለውን ሀሳብ ወደ መጨረሻ ላይ እናነሳለን። በዋናነት ግን ወቅታዊ የሆነውን ኢትዮጵያ ልታካሄድ እየተዘጋጀች ያለችውን ሰባተኛውን ሀገራዊ ምርጫ በተመለከተ በተለያዩ የብዙሃን መገናኛዎች የፖለቲካ ፓርቲዎች ይህንን አደርጋለሁ፣ ይህንን አደርጋለሁ፣ ምረጡን የሚል የቅስቀሳ፣ የምርጫ ምልክት ማስተዋወቅና የፖሊሲ ማኒፌስቶ እንዲሁም ደግሞ ቃል መግባት፣ ቃል ኪዳን ሰነዳቸውን እያስተዋወቁ ይገኛሉ። በተለይ ልናተኮር የምንፈልገው በኢትዮጵያ የብሔራዊ ጥቅሟ ላይ ትኩረቱን ያደረገ ቅስቀሳ ገጥሞናል ወይ፣ አይተናል ወይ? በመጪው የሰባተኛው ሀገራዊ ምርጫ መራጩ ሕዝብ ለመምረጥ የሚደናገርበት ሁኔታ እንዳይኖር እውነት ግልጽነት ያለው የፕሮግራምን የማስተዋወቅ ሁኔታ አስተውለናል ወይ የሚለውን በዋናነት እናነሳለን። ብዙዎች ከሶስተኛው ሀገራዊ ምርጫ ከ1997ቱ አንስቶ ተቀዛቀዘ ይላሉ። የዛ ጊዜ የነበረውን ሞቅ ሞቅ ያለ የምርጫ ቅስቀሳን ተከትሎ የነበረውን የተፎካካሪ ፓርቲዎች ወይም የዛን ጊዜ ተቃዋሚ ፓርቲ የሚባሉትን እንደነ ቅንጅት አይነቶቹን ፓርቲዎች እና እጩዎችን በተመለከተ የነበረውን ሁኔታ ያስታውሱና ተቀዛቅዟል ይላሉ። ከዛ በኋላም በነበሩት ሀገራዊ ምርጫዎች፣ ባለፈው ስድስተኛው ለውጡ እንደመጣም ስድስተኛው ሀገራዊ ምርጫ ላይ የነበረው ቅስቀሳም ይህን ያክል ከአሁኑ ጋር ሲነጻጸር የአሁኑ በጣም እንደቀዘቀዘ አመላካች ነው። ምንድን ነው ያቀዛቀዘው? በርካታ ቁጥር ያላቸው የተፎካካሪ ፓርቲዎች በምርጫ ቦርድ ሕጋዊ እውቅና አግኝተው እየተንቀሳቀሱ ነው። እነዚህ ፓርቲዎች የክልሎቹ በክልል የብዙሃን መገናኛ፣ የፌዴራል በብሔራዊ ደረጃ የሚንቀሳቀሱት በፌዴራል ደረጃ በብዙሃን መገናኛ እያየናቸው ነው። ለማንኛውም ግን የኢትዮጵያ ሕዝብ የሚፈልገውን ለመምረጥ የሚያስችል አማራጭ አግኝቷል ወይ? አንድ ይሄ ነው። ሁለተኛ ነገር ለሚቀርቡት ሁኔታዎች በተለይ ፕሮግራሞቻቸው እንዲህ እናደርጋለን እናደርጋለን የሚሉት ከቃል ያለፈ የሚመስል ነገር አለ ወይ የሚለውንም መቃኘት ተገቢ ነው። በዚህ ጉዳይ ላይ ፖለቲከኛውንና ምሁር የሆኑትን አንጋፋ፣ በተለይ ሀቅና ሳቅ ላይ በፌርማታ እንግዳ መላልሰን ያገኘናቸው ዛሬ ለትንተና እንዲጠቅመን መልሰን ጠርተን አግኝተናቸዋል። እንግዳችን ፖለቲከኛና መምህር የሆኑት ዶክተር ጌትዬ ትርፌ ናቸው። እንኳን ደህና መጡ።
እንኳን ደህና ቆያችሁ።
ቀደም ሲል በመግቢያ ለማለት እንደሞከርኩት እንግዲህ እስኪ ከአገር ውስጥ እንጀምር። ዋናው የሚያንገበግበውም ቅድሚያ የሚሰጠውም የሀገር ጉዳይ ነው። በእርግጥ ወደ ጎረቤት ሀገራት፣ ወደ ዓለም አቀፍ አህጉራዊ ሁኔታዎች ሊሸጋገር ይችላል ሲንከባለል የወቅታዊ የአገር ሁኔታ፣ የኢትዮጵያ ሁኔታ። ግን ከምርጫችን እንጀምር። ለምንም ነገር ፖለቲካው ነው ትርፉንም ኪሳራውንም የሂሳብ ስሌት የሚሰራውና ፖለቲከኞች ይህን ሰሞን በሰባተኛው ሀገራዊ ምርጫ ዙሪያ ላይ ሩጫ ላይ ናቸው። እኛ እንዲህ እናደርጋለን፣ የእኛ ፖሊሲ ከገሌ ይበልጣል የሚለውን ነገር በአጠቃላይ ይህንን የምርጫ ቅስቀሳና የፖለቲከኞች ሁኔታ እንዴት ገመገሙት? ከልምድ ይህን እናስቀድም።
መልካም፣ እንግዲህ ያው በሰባተኛው ሀገራዊ ምርጫ አጠቃላይ ድባቡ ምን ይመስላል ከተባለ በብዙ ነገር የተወጠረና ብዙ ነገሩ ቀዝቀዝ ያለበት፣ አጠቃላይ የአገሪቷ ነባራዊ ሁኔታ፣ የቀጠናው ነባራዊ ሁኔታ እንደዚህ ሰላማዊ ምርጫ የሚያነሳሳና የሚያነቃቃ ሆኖ አልታየም። የከረምንበትም ወደኋላም ሰንበት ያልንበት 4-5 ዓመት ውስጥ ያለው የውስጥ ጉዳይ ለእንደዚህ ነገር ሲያነቃቃና ሲያበረታታ አይታይም። ዞሮ ዞሮ የህገ መንግስት ጉዳይ ሆኖ እና ምርጫ መደረግ ስላለበት የምርጫ እንቅስቃሴው በምርጫ ቦርድ ኃላፊነት እየተመራ ተጀምሯል። ፓርቲዎችም በየፊናቸው ያላቸውን አጀንዳ በየሚዲያው ሲያቀርቡ ይታያል፣ ሲከራከሩም ይታያል። ምንድን ነው የሚታየው ከተባለ አንደኛ ቅድም እንዳልኩ ቀዝቀዝ ያለበት፣ ህዝቡ በእያንዳንዱ እንቅስቃሴ ስትጠይቀው እንዴ ምርጫ አለ እንዴ የማለት ደረጃ ድረስ ሁሉ ዜጎች ላይ እንደዚህ አይነት ስሜት፣ ምርጫ አለ እንደ ዘንድሮ ይፈጸማል እንደ ይደረጋል እስከሚል ደረጃ የተደረሰበት፣ ይሄ እንግዲህ አጠቃላይ የውስጥም የውጭውም ጫና ማህበረሰቡ በብዙ ነገር ጫናዎች ውስጥ መሆኑና ለምርጫው የሚሰጠው ትኩረት አነስተኛ በመሆኑ፣ በዚህ ሂደት በምርጫው ሂደት ውስጥ ደግሞ የሚደረጉ አጀንዳዎች፣ ክርክሮች ጆሮ ጠገብና ሳቢ ሆነው አልታዩም። ይሄ በአጠቃላይ በተፎካካሪዎቹ ማለት ነው። ቀልብን የሚስቡ፣ ጆሮ ጠገብ የሆኑ፣ ትንሽ የሰውን ስሜት የሚቀሰቅሱ፣ የሚያነቃቁ ክርክሮች አልተስተዋለም ብዬ አስባለሁ። በዛ አካባቢ ብዙ ድክመቶች ይታያሉ። ይሄ አንዱ ቅድም ያልኩ የውስጥም የውጭም ጫናው ለማህበረሰቡም፣ ለህዝቡም፣ ለዜጎችም አይምሯቸው በብዙ ነገር መያዙ፣ ሁለተኛ የነሱ ይሄ የክርክር ይዘት፣ አጠቃላይ የክርክር ይዘቱ፣ የፓርቲዎች መብዛት በራሱ አንድ ክርክር መድረክ ላይ የፓርቲዎች ቁጥር መብዛት ብቻ ሳይሆን ፓርቲዎች ይዘውት የሚመጡት የሰው ቁጥር ብዛቱ የሀሳቡን ጥራትም የሀሳቡን አንድነትና ልዩነትም ለመለየት የሚያስቸግር፣ የተከራካሪዎችም የክርክር ብቃትና ለዛም ተክለሰውነት አጠቃላይ የጆሮ ገብ የሆነ ክርክሮችን እና ሳቢ ቀልብ ሳቢዎችን፣ አይምሮን የሚኮረኩሩ፣ ጆሮን የሚኮረኩሩ ሆነው ብዙም አይታይም። እና የፓርቲዎች መብዛት 9 ሰው 10 ሰው አንድ መድረክ ላይ ይቀርባል እና በዛ ላይ እየተቀያየሩ የሚያቀርቡበት አጠቃላይ የክርክሩ ይዘትና platform ካለው ድባብ መቀዝቀዝ በላይ እንዲቀዘቅዝ ተመልካችና ሰሚ እንዲያጣ ያደረገው ይመስለኛል። እና በየትኛውም ትራንስፖርት ብትሄድ፣ በየትኛውም ከሰው ጋር ብታነሳ ይሄን ነገር አለ ወይ ይፈጸማል ወይ የሚልህ ነው የሚበዛው። እና በዛ ላይ elite ኡም ምሁራኑም በተለያየ መንገድ ሚዲያውም በዚህ ደረጃ በተለመደው ሰፋ አድርጎ ሲሰራበት አታይም። የተወሰኑ ሚዲያዎች በተለይ የመንግስት ሚዲያዎች ናቸው ክርክር እያካሄዱ ያሉት። እና አውዱን እንዲቀዘቅዝ ያደረገው ያው እንደሚታወቀው የኢትዮጵያ አጠቃላይ ነባራዊ ሁኔታ ብቻ ሳይሆን ቀጠናው ላይ ያለው ተጽዕኖ ራሱ ኢትዮጵያ ላይ ያመጣው ተጽዕኖ አለ። ህዝቡ ራሱ የሚፈልገውና የሚጠብቀው ነገሮች በሙሉ ከጊዜ ወደ ጊዜ ውጥረቱ ስለበዛበት በኑሮውም በጸጥታውም በምኑም ነገር የሰላማዊ ፖለቲካ ጉዳይ በተደጋጋሚ ህዝቡ ያጣው ተስፋ ጉዳዮች ስላሉ ብዙም በምርጫውም ያለው ተስፋ ዝቅተኛ ሆኖ የሚታይ ይመስለኛል፣ በቁጥር መረጃ ማሳየት ባይቻልም። ከዚህ አንጻር ግን ያው የህገ መንግስት ጉዳይ ነው፣ መፈጸም አለበት። በዚህ ልክ ደግሞ በዚህ ውጥረት ውስጥ፣ በዚህ ድባብ ውስጥ፣ በዚህ ቀዝቃዛ ድባብ ውስጥ ሆኖ ደግሞ ፓርቲዎች ለመሳተፍ የሚያደርጉት ጥረትና ሙከራ የሚደገፍና የሚበረታታ ነው። ግን አጠቃላይ ፖለቲካን የሚያነቃቃ፣ እንግዲህ ምርጫ ሲባል ማህበረሰብን በሙሉ፣ ሚዲያን በሙሉ፣ ትውልድን በሙሉ፣ ወጣትን በሙሉ የሚያነቃቃ፣ በጣም የሚስብ፣ ብዙ ሽኩቻና ፉክክር የሚኖርበት፣ ተፎካካሪዎች እንዳሉ ሁሉ ደጋፊና መራጭም ፉክክሩን ሀሳቡን የሚያንሸራሽርበት በየሰፈሩ ሁኔታ ከመፍጠር አንጻር እንደዚህ እዚህ ግባ የሚባል ስሜት የለም።
እንደው ትንሽ ትዝብቴን ለማካፈል እርሶም ተጨማሪ አስተያየት ከማነሳው ጥያቄ ጋር ተጨማሪ አስተያየት ሊሰጡበት ይችላሉ። ሴቶች በዝተው አይቻለሁ፣ ሴት ፖለቲከኞች። ምናልባት ይሄ ጥሩ ነው ወደፊት መምጣታቸው፣ ምክንያቱም የማድረግ የመወሰን አቅም ሴቶች ያላቸውን ስለምናውቅ ያልለመድነውን ባህልም ስለሆነ መልካም ነው። ይሄን በጣም አድንቄያለሁ። ከተፎካካሪም ከገዢው ፓርቲም ሀሳባቸውን ለማስታወቅ የመጡት ሴቶች በመሆናቸው። የዛኑ ያክል የዲሞክራሲ መገለጫ ያደረጉት እንደ ስህተት የማየው ደግሞ መወነጃጀልን ነው። ጣት መቀሳሰር፣ የመጣህበትን ፖሊሲ በዘንድሮ የሀገራዊ ምርጫ አካፈላለሁ ያልከው እና ያቀረብከው ነገር ከኔ የሚበልጥ አይደለም ብሎ ፖሊሲውን፣ ኢኮኖሚውን፣ ፖለቲካውን፣ ማህበራዊ ጉዳዩን አነሶ ባስተዋወቀ ጊዜ መተቸት የሚቻለው ያን ያነሳውን ነገር ሆኖ ሳለ ወይ እየተሰራ ያለውን ነገር ሲተቹ እናያለን። ተፎካካሪዎቹ የማይሆን ውንጀላ ገዢውን ፓርቲ ሲወነጅሉ እናያለን። ገዢው ፓርቲ ጋር ወክለው የመጡ ሰዎች ደግሞ የድሮ ታሪክን እያነሱ እንደዚህ አይነት መጠላለፍ አይሆንም ወይ? ቀደም ሲል የተሰሩ ወንጀሎች
ምርጫ አለ እንደ ዘንድሮ ይፈጸማል እንደ ይደረጋል እስከሚል ደረጃ የተደረሰበት፣ ይሄ እንግዲህ አጠቃላይ የውስጥም የውጭውም ጫና ማህበረሰቡ በብዙ ነገር ጫናዎች ውስጥ መሆኑና ለምርጫው የሚሰጠው ትኩረት አነስተኛ በመሆኑ
መወነጃጀል የዴሞክራሲ መገለጫ መሆኑ፣ ያንን ነገር መወነጃጀልን ደግሞ እንደ ዴሞክራሲ እንደ መቻቻል ማሳያ አድርገው ሚዲያዎች ዜና አድርገው የሚሰሩበት ነገር የትም የሚያደርስ አልመሰለኝም።
የተከራካሪዎችም የክርክር ብቃትና ለዛም ተክለሰውነት አጠቃላይ የጆሮ ገብ የሆነ ክርክሮችን እና ሳቢ ቀልብ ሳቢዎችን፣ አይምሮን የሚኮረኩሩ፣ ጆሮን የሚኮረኩሩ ሆነው ብዙም አይታይም።
ሴቶች በዝተው አይቻለሁ፣ ሴት ፖለቲከኞች። ምናልባት ይሄ ጥሩ ነው ወደፊት መምጣታቸው፣ ምክንያቱም የማድረግ የመወሰን አቅም ሴቶች ያላቸውን ስለምናውቅ ያልለመድነውን ባህልም ስለሆነ መልካም ነው።
ይህንን የዚህን ፈተና እና የዚህን ያጠላብንን ችግር ሊፈታ የሚችሉ አጀንዳዎች በዚህ ልክ አጀንዳዎችም አልተቀረጹም። ከአጀንዳ አቀራረጽ ጀምሮ እንደው የውስጥ ጉዳይ ነው እየተነታረክን ያለው። እኛ የውስጥ ጉዳይ ብቻ ሳይሆን የቀጠናው ጉዳይና የመካከለኛው ምስራቅ ሳይቀር ለኢትዮጵያ ምን አይነት መከራና እድልም ሊያመጣ እንደሚችል ግንዛቤ ታሳቢ ተደርጎ ወደ ምርጫ ክርክር አልቀረበም። በቅርቡ ደግሞ የመካከለኛው ምስራቅ ጦርነት እዛ ይመስለናል። እኛ ለመካከለኛው ምስራቅ ቅርብ ነን። ቅርብ ብቻ ሳይሆን የቀይ ባህርን አጠቃላይ ካለን ፍላጎትና ቀይ ባህር ካለው ጉዳይ አንጻር ተያይዞ ኢትዮጵያን ቆልፎ ምን ሊያደርጋት እንደሚችል ለማንም ግልጽ። አጠቃላይ ምርጫው ምንም ይሁን ምንም ሕግ ለማስከበርም ተብሎ ቢደረግም ማንም ያሸንፍ ማንም ውጤቱ ምንም ይሁን ምንም፣ ግን ዋናው አሁን እኛ ከውስጥ የፖለቲካ ስልጣን ከመጋራት በላይ የመጣብን ፈተና ከበድ ስላለ እሱን ማለፍ የህልውና ጉዳይ ነው፣ የምርጫ ጉዳይ አይደለም ብዬ አስባለሁ። በቅርብ ርቀት የታፈንነውና የተቆለፍነው ሳያንሰን የመካከለኛው ጦርነት ምስራቅ ጦርነት ራሱ ለኛ ብቻ ሳይሆን ለዓለም ፈተና ነው የሆነው። መጥን አጀንዳና ክርክር አልተደረገም። እንዴት እንደሚፈታው ዲፕሎማሲው ምን ሊያመጣ ይችላል? ከዲፕሎማሲ ጎን ለጎን አገሪቷ ምን መስራት አለባት? ይህን በዚህ የቀጠናዊ ጦርነትና የቀጠናዊ አለመረጋጋት አሁን እስካሁን በዙሪያ አለመረጋጋት አለ፣ በምስራቅም በሱዳንም። ይሄ ሁሉ ለኢትዮጵያ አጣብቂኝ ነውና ያንን በሚመጥን ደረጃ ክርክር አልመጣም። ሌላው አብዛኛው ፓርቲዎቹ ከመብዛታቸው አንጻር አፈጻጸም ላይ ያተኮሩ ናቸው። የአፈጻጸም ስህተት መቁጠር ላይ ይታያሉ። በተለይ አንዳንድ ፓርቲዎች እንደው በኢትዮጵያ ስም ተሰይመው ባይመጡ ትመኛለህ። አቅማቸው ምናምን ምናምን ናቸው። ምንም እዚህ የምታዳምጠው ነገር የለም። የሚያቀርቡት ነገር ግን ሚዲያው እያመጣ እንደ ተፎካካሪ ያቀርባቸዋል። አጠቃላይ የአቅም ማነስ የመከራከር ክርክርን ክርክር ከማስመሰል አንጻር ለተመልካችና ለአድማጭ ለደጋፊዎቻቸው ጆሮ ገብና አእምሮ የሚነካ የአእምሮን የማሰቢያ አካልህን የሚኮረኩር ከማድረግ አንጻር በሁሉም ከገዢው ጨምሮ እንደዚህ ከምታላቸው አካሎች የሉም። ነገር ግን ቅድም እንዳልከው የሴቶች ተሳትፎ መጥቷል። ትችቱ ደግሞ የፖሊሲ ብቃትና ልዩነት ላይ ሳይሆን የአፈጻጸም ወይም ደግሞ የኋላ ታሪክ ላይ ማትኮሮች ይታያሉ። ይህ ምንም አይጠቅምም። በእርግጥ ድክመት የአንዱን ድክመት አንዱ እንደ መነሻ መከራከሪያ ሊጠቀምበት ይችላል። ግን ያን ድክመት ስትጠቀመው አንተ ከዛ ድክመት በብዙ መንገድ ልቀህ ምን ልታሳይና ምን መፍትሄ እንዳለህ እጅ ላይ ደግሞ ማሳየት ይጠይቃል። አብዛኛው ተመሳሳይና አፈጻጸም ነው የሚነገሩት። አፈጻጸም ገዢው መንግስት ይሄን አድርጓል፣ ይሄን አድርጌያለሁ፣ ይሄን አድርጌያለሁ ነው የሚለው። አድርጌያለሁ ነው፣ አደርጋለሁም አያተኩርም። በብዛት እኮ አድርጌያለሁ ነው፣ በቃ ቅዱስ ነኝ አይነት ለመንገድ ነው የሚሞክረው። ተቃዋሚዎቹ በኩል ደግሞ በተወሰኑት የገዢው መንግስት አፈጻጸም፣ ማንኛውም መንግስት በአፈጻጸም ሂደት ውስጥ ክፍተቶች ይኖራሉ። እሱም መልቀም ላይ ነው ያተኮሩት። እንትን ዋናው ግን
ገዢው ፓርቲም እኮ ያን እንደ ስህተት የተለቀመበትን ነጥቦች በመያዝ እነዚህን ክፍተቶች ለማሟላትና ሌሎች ነገሮችን ለመስራት
መተቸት የነበረበት ገዢው መንግስት በሚሰራቸው በአፈጻጸም ላይ የሚገጥሙትን ክፍተቶች ሳይሆን መተቸት የነበረበት አጠቃላይ መዋቅሩ የመንግስት መዋቅር የጥንካሬና ድክመትን መለኪያ ማሳያ ማምጣት ይጠይቃል። አጠቃላይ መንግስት የሚባለው ገዢው ፓርቲ ያለው መዋቅርና ያለው የመዋቅር ብቃትና ጥንካሬ አገር አረጋግቶና የተረጋጋ ፖለቲካ እንዲኖር ከማድረግ አንጻር እና ወደፊት የያዘው አጀንዳ ያቀረበው ማኒፌስቶ ላይ ነው ማትኮር የነበረበት። ምክንያቱም ገዢ ፓርቲ ነው። እንደ ገዢ ፓርቲ ይሄም ጤነኛ መዋቅር ነው ወይ ያለው የመዋቅር ደረጃ ጤነኛ መዋቅር ጤነኛ ሀሳቢ ያለው የለውም። አንድ እሱ ላይ ማትኮር ነበረበት። ሁለተኛ ወደፊት የዚህ መንግስት የዚህ ፓርቲ እይታስ መልካም ያለው መልካም እይታ እንኳን ያንን እውን የሚያደርግ መዋቅርና ስርዓት አለው ወይ? ምክንያቱም አንዱ ችግር የዚህ ሀገር የፖለቲካ ጥያቄ ያለው ኃይል ብቻ ሳይሆን መንግስት ውስጥ መዋቅር ያለው ለኢትዮጵያ አለመረጋጋት ሚናውን እየተጫወተ ነው። እዚህ መንግስት ውስጥ ያለ መዋቅር በጸጥታውም በሲቪሉም ያለው መዋቅር ለኢትዮጵያ ግጭት አለመቆም አንዱ ሚና የሚጫወት ኃይልም ቢኖር መንግስት መዋቅር ውስጥ ነው ያለው።
እነዚህን ሰዎች ለቅሞ ማጽዳትም እንደ አንድ
ይሄ የመንግስት መዋቅር ጤነኛ አለመሆን አፈጻጸም የብቃትም የክህሎትም የቁጥጥርም ነው። ግን ይሄኛው የመንግስት መዋቅር ጤነኛ አለመሆን ለብሔራዊ ጥቅም አደጋ የሚያመጣው አደጋ ግልጽ ነው። የውስጥ ግጭታችን ደግሞ ለውጭ ተጋላጭነታችን በጣም አስፍቶ መጥቷል። አሁን ችግራችን እየበዛ ስለመጣ የመንግስት መዋቅር ጤነኛ አለመሆን የውስጥ ብቻ ሳይሆን ብሔራዊ ጥቅምህን አሳልፎ ይሰጣል። የመካከለኛው ምስራቅ ጥቃት ከውስጥ የመነጨ ነው መረጃው። እዚህ መንግስት ውስጥ ሆኖ አይደለም ለአገር ውስጥ ታጣቂው ለሌላም መረጃ የሚሰጥ አለ ተብሎ ይታማል። ስለዚህ ይሄ መንግስት ብሔራዊ ጥቅሙን፣ መንግስታዊ ጥቅሙን፣ መንግስታዊ ሚስጥሩን ማስጠበቅ የማይችል መዋቅር ከሆነ፣ በዛ ውስጥ ማስጠበቅ የሚችል system ከሌለው ለሀገርም ለሕዝብም ዕዳ ነው። በዚህ ልክ ከፍ ብሎ የታየ አይመስለኝም በክርክሩ ላይ ከተፎካካሪዎቹ። ተቃዋሚ ገዢው ደግሞ አንዳንድ ተቃዋሚዎች ላይ የሚያተኩረው ታሪካዊ ዳራ ነው። ያው እንደሚታወቀው መጥራት አያስፈልግም። አሁን በመጣው ትውልድ፣ አሁን የመጣው በዛ ተቃዋሚ ፓርቲዎች ተቃዋሚ ፓርቲ ስም የመጡት ትውልዶች የትናንት ትውልዶች ነው፣ የዛ ትውልድ አይደሉም። ስለዚህ አሁን ባላቸው ትውልድና አቅም ባልቀረቡት አጀንዳ ልክ ሲተቻቸው አይታይም። በአጠቃላይ ድባቡ ምርጫው ቀዝቀዝ ያለ ነው። ተመልካቹም ተሳታፊውም እንትኑም at least የምርጫ የማህበረሰቡን appetite ለመክፈት ሲባል የክርክሩ ይዘት ሚዲያው፣ ተከራካሪዎች ትንሽ ጆሮ ገብ ቢሆኑ ጥሩ ነው ብዬ አስባለሁ። በዛ ላይ ምርጫው አጠቃላይ በአገር ደረጃ ብዙ ቦታ አይደለም፣ ብዙ ቦታ በርካታ ቦታ ደግሞ በጸጥታ ጉዳይ ምርጫ የማይካሄድበት ቦታዎች ሁሉ እንዳሉ፣ በሚካሄድበት ቦታ እንኳን የተነቃቃ እንዲሆን ማነቃቃት፣ ተከራካሪዎች ህዝቡን ማነቃቃት በቃ ግዴታቸው ነው። በስሜታችን ደስ ብሎን ለመስማት ለማየት ፍላጎት ኖሮን።
ራሱ ብሔራዊ ምርጫ ቦርድ በሚያዘጋጀው መድረክ እንግዲህ አሁን የምርጫ ቅስቀሳ ያዘጋጃል ተብሎ ይጠበቃል እና ምናልባት የዛን ጊዜ እውነተኛ የክርክር ስሜት ልናነብ እንችል ይሆናል። ግን አሁን ካለንበት ነባራዊ ሁኔታ አንጻር መቼም የትኛው ፓርቲ ለመምረጥ ወይም የትኛው ፓርቲ ጥሩ ፕሮግራም አቀረበ እያልኩት አይደለም። እንደ ፖለቲከኛ ግን ነገሩ የነገሮች ሁሉ መበላሸት የነገሮች ሁሉ ማማር ፖለቲከኛው ነውና እንደው ግን ተስፋ አለን የሚለውን ነገር ለሚያነሱ ሰዎች መልስ አሉት ወይ ብዬ ነው።
በምርጫው ነው።
ለምርጫው ለመሳተፍ የመጡ።
እንግዲህ ምርጫው እስከተካሄደ ድረስ የምርጫው ሂደትና የምርጫው ውጤት ይመጣል። ያ ምርጫው ውጤት ወደፊት የ5 ዓመትን ጉዳይ ይወስናል። ውጤቱ ምን ይሆናል? ያው ብዙ ግምቶች ይሰጣሉ። ነባራዊ ሁኔታ ራሱ የሚያሳይ ብዙ ነገሮች፣ አመላካቾች ነገሮች አሉ። ከዛ ከምርጫው ውጤት በኋላ ስልጣኑን ወይም እድሉን የሚያገኘው ኃይል ኢትዮጵያን ምን የኢትዮጵያን ችግር እንዴት ይፈተዋል የሚለው ጉዳይ በኋላ ነው ሊታይ የሚችለው። አጠቃላይ ግን ኢትዮጵያ ውስጥ ፖለቲካችን ገና የኢትዮጵያን የውስጥ ብቻ ሳይሆን የቀጠናውና የአህጉሩን ችግር የሚያመጣብንን ጫና ሊሸከም የሚችል የፖለቲካ መዋቅርና ስርዓት ማንገነባ ከሆነ ድሮም ተቆልፈን ያለ ነው። ከዚህም የባሰ ልንዘጋ እንደሚችል ማሰብ ይጠይቃል። የፖለቲካ አቅማችን እና ስርዓታችን በጣም ጠንካራ ሆኖ መምጣት አለበት። የብሔራዊ ጥቅምን ከማስከበር አንጻር፣ የሀገር ሉዓላዊነት ከማስጠበቅ አንጻር እኛ በግልጽ ነው የመጣብን ይህ ፈተና። ህልውናችንን በብዙ ነገር ነው የሚፈትነን። ይህ አሁን የመካከለኛው ምስራቅ ግጭት እንኳን ነዳጅ እንኳን ምን ያህል ዓለምን እየናጠ እንደሆነ ይታወቃል። ትንሽ ከቆየ ኢትዮጵያ ምን ልትሆን እንደሚችል አይታወቅም ገና። እና የመካከለኛው ምስራቅ እና የቀጠናው ጦርነትና ግጭት ፖለቲካ የኢትዮጵያን ህልውና ፈተና ውስጥ እንደሚከተው ከታወቀ ያንን የሚሸከም ፖለቲካ፣ ያንን የሚሸከም የመንግስት መዋቅር፣ ያንን የሚሸከም የሰው ኃይል፣ እዛ መዋቅር ውስጥ የሚገባ የሰው ኃይል፣ ያንን የሚሸከም እና የሚመራ የሚቆጣጠር system ካልዘረጋህ ምርጫ አካሂደህ የሆነ ኃይል አሸንፎ የሆነ ኃይል ስልጣን ይያዛል፣ በዛ የዛሬው የ5 ዓመት ኮንትራት ይዟል የሚል ጨዋታ ኢትዮጵያን አያዋጣትም። እንደዚህ ከዚህ በፊት የ5 ዓመት ኮንትራት አሸንፏል እያልክ የምትሄደው ጉዳይ አይደለም የኢትዮጵያ ጉዳይ። አሁን የዜጋም የህዝቡም ጉዳይ ነው ችግሩ። እና በዛ ልክ ይመጣል ብዬ የምጠብቀው ነገር የለም። ግን ምርጫው ሂደቱ አንድ ውጤት እንደሚያመጣ ይታወቃል። የሆነ ኃይል ያሸንፋል። እንግዲህ ያው ማሸነፍና መሸነፍ ስለሚጠበቅ ብዬ ነው።
ይሄ ነጥብማ ሊቆጠር ይገባል። አሸናፊም ተሸናፊም ያለበት ሁኔታ ሊኖር ይችላል። ምርጫውም መከናወኑ ህገ መንግስታዊም በየ5 ዓመቱ የኮንትራት ዘመን ባለቀ ቁጥር የሚደረግ ነገር ነው። ሁኔታዎች ለኮሮናው አይነት ጊዜ ተጨማሪ ጊዜያቶችን በህግ ባለሙያዎች ተፈትሾ በፌዴሬሽን ምክር ቤት ጸድቆ ምናምን የሚቀጥል ነገር እስካልሆነ ድረስ በየ5 ዓመቱ የሚካሄድ ነገር ነው። እኔ ግን አሁንም እያሳሰበኝ የመጣው ቢያንስ እዚህ ጋር መቁረጥ አለብን ብዬ እንደ አንድ ኢትዮጵያዊ መግለጽ የምፈልገው ሀሳብ ገና ከጅምሩ መወነጃጀል የዴሞክራሲ መገለጫ መሆኑ፣ ያንን ነገር መወነጃጀልን ደግሞ እንደ ዴሞክራሲ እንደ መቻቻል ማሳያ አድርገው ሚዲያዎች ዜና አድርገው የሚሰሩበት ነገር የትም የሚያደርስ አልመሰለኝም። ይሄ ነገር መታረም የለበትም። እንዲህ ነህ ብሎ ፖሊሲውን በዚህ አግባብ ቢቀየር፣ ይሄኛው ጋር እንዲህ ያልከው ጋር ይሄኛው ሀሳብ ቢገባ፣ ደግሞም ይሄ ሀሳብ እኮ የሚረባም ሀሳብ አይደለም፣ ይሄኛው ሀሳብ የኔ ይበልጣል ሚዛን ላይ ቢቀመጥ ውሃ ያነሳል ማለት ነው የሚሻለው። መወነጃጀል፣ ጣት መቀሳሰር ነው።
ይሄን የወለደው የፖለቲካ ባህላችን ነው። አሁን ከኛ በፊትም እኛም ሳንፈጠር ጀምሮ የነበረው ትውልድ ከትውልድ ወደ ትውልድ የመጣው የፖለቲካ መወራረስ፣ የፖለቲካ ጥሩ ያልሆነ የፖለቲካ ባህላችን ያመጣው ነገር ነው። ለእንደዚህ አይነት ነገር መፍትሄው የሚሆነው አንዱ ጥሩ የሆነ አስቻይ ሁኔታ መፍጠር ነው። ለፖለቲካው አቅም ያለው ኃይል ወደ ፖለቲካው እንዲገባ ማድረግ ነው። ለሀገር ሉዓላዊነት፣ ለሀገር ሕልውና፣ ለሕዝብ እና ለሀገር ማደግ ዋጋ መክፈል የሚፈልግ ብቻ ሳይሆን አቅም ኖሮት ያንን ማምጣት የሚችል ኃይልም ፖለቲካ ውስጥ እንዲገባ ማድረግ ያስፈልጋል።
ሌላው የፓርቲዎች ቁጥር ጉዳይ በእንቅርት ላይ ደግፍ ጆሮ ደግፍ አይነት በዚህ ውስጥ ፈተና ውስጥ ሆነን በራሱ ለፖለቲካው አንዱ ፈተና ሆኗል። አንድ ፈተና ነው። ይሄ ሁሉ የውስጥ ጉዳይ፣ ይሄ ሁሉ የቀጠና ጉዳይ፣ የአህጉር ጉዳይ፣ ይሄ ሁሉ ጫና ወደኛ እየመጣ ሰብሰብ ማለት አለመፈለግ ፖለቲካውን የእንጀራ መተዳደሪያ ያደረጉ ኃይሎች ናቸው በብዛት የበዙት። ጥቂቶች ናቸው ለ real ፖለቲካ ያሉት ከተፎካካሪው። ለምን ቢባል ማየት ነው፣ ሰዎቹ ክርክር ላይ የሚወጡትንም ሰዎች እኮ ማየት ነው። አለን የሚሉትን ሰዎች አለ ወደ መድረክ የሚያወጡት። በኢትዮጵያ ስም የሚሰየሙ ተሰይመው የሚመጡ ፓርቲዎች እንኳን ኢትዮጵያን የሆነች አነስተኛ አካባቢ መምራት የሚያስችል መዋቅርና ብቃት አላቸው ወይ ብለህ ስትገመግም ዝም ብሎ አጃቢና አሯሯጭ ሆኖ ከመሰየም ያለፈ የእነሱ ሚና ለኢትዮጵያ መታከምም መሰራትም መብቃትም ለኢትዮጵያ ፖለቲካ insignificant ነው። በዛ ማየቱ ተገቢ ነው። ለዚህ ደግሞ ሚናው ኃላፊነት መውሰድ ያለበት ራሱ መንግስትና የተፎካካሪ ወይም በተፎካካሪ ወገን ያለው የፖለቲካ ክንፍ ነው። ሰብሰብ ባለማለት፣ አቅም ያለውን ኃይል በደንብ አለማደራጀት፣ ድርጅትንም አለማጠንከር፣ ፖለቲካንም አለማጠንከር፣ ፖሊሲንም አለማጠንከር በራሱ ምርጫው ደካማ እንዲሆን አድርጎታል። ህዝቡ ስንት ፓርቲ ይምረጥ? አንድ ፓርቲ ላይ አምስት ፓርቲ አንድ መድረክ ላይ ከቀረበልህ አንደኛ አብዛኞቹ አፈጻጸምና ተመሳሳይ ነገር ነው የሚናገሩት። ልዩነቱን ለመለየት የሚያስችል ንቃተ ህሊናና ፖለቲካዊ መረዳት ከሌለህ ለ normal ኡ ለተርታው ህዝብ ለመለየትም ያስቸግራል። በዛ ላይ ደግሞ ቀልብም የሚስብ አይደለም ቅድም እንዳልነው እና ይሄ ድባቡ ትንሽ ደከም ያለ ነው። ዋናው ኢትዮጵያ ቀጠናውንና አህጉሩ ያመጣባትን ወይም የሚያመጣባትን ጫና የምትሸከምበትን አሰላለፍ እና ከዛ ችግር የምንሻገርበትን እድል አስበን የምንንቀሳቀስ ከሆነ ይሄ በሰላማዊ የሚደረግ ፖለቲካ በሂደት ሊሰለጥን ይችላል።
አንዳንድ ሰዎች ልክ እንደ እርስዎ የተፎካካሪ ፓርቲዎች ብዛት ለምን ይህን ያክል መሆን አስፈለገ ብለው ያነሱና መልሰው አይ ችግር የለውም ግማሹ አሯሯጭ ነው የሚሉት ነገር አላቸው። ከዚህ በፊት እናስታውስ ነበረ የፓርቲው ፕሬዚደንት አንድ ሰው፣ ከዛ በኋላ ምክትል ፕሬዚደንት ሚስትየው፣ ዋና ጸሐፊ ልጅ፣ ገንዘብ ያዥ ወንድም እየተሆነ የነበረበት ሁሉ ነገር 97 ምርጫ ያላሳየን ነገር የለም እና የምርጫ ቦርድን የ5 ዓመት የበጀት መቀራመትና በምርጫ ሰበብ እጃቸው ላይ የሚገባውን ገንዘብ ይዞ ለግል ጥቅም ከመዋል ባለፈ በኢትዮጵያ ሕዝብ ስም የሚነግዱ እንደነበሩ እናስታውሳለን። አሁንም አልፎ አልፎ አሉ እየተባለ ይባላል። አሁን ማጥራቱን እንግዲህ ቴክኖሎጂን እየተጠቀምኩ ነው የሚለው ምርጫ ቦርድ ሊወጣው ይገባል። እውነት እነዚህ ፓርቲዎች የሰጧቸውን ገንዘብ የታደረጉት ብሎ ለመቆጣጠርም ለ auditing ም የሚመቸው ሰዓት ላይ ነው ያለው፣ እንደዛን ጊዜ ስላልሆነ። ለማንኛውም ፖለቲካ ተብሎ ጨዋታ ውስጥ ከተገባ፣ በኢትዮጵያ ስም የሚማልና የኢትዮጵያ ጉዳይ የሚነሳ ከሆነ ብሔራዊ ጥቅምን የሚያስቀድም ጉዳይ ያስፈልጋል። አሁን ደግሞ ብሔራዊ ጥያቄው የብሔራዊ ጥቅሙ የበለጠ ጠንካራ አቋም መያዝ ያለበት ሰዓት የመጣ ይመስላል። ከዚህ ከመካከለኛው ምስራቅ ጉዳይ ጋር በተገናኘ ምናልባት ቀይ ባህር ላይ ኢትዮጵያ ስሟ ሲነሳ እንደሚርድ እናውቃለን። ሁቲ፣ የሁቲው አማጺ በአልሸባብ እና በሶማሌ ላይ ገብቶ በመጣ በነበረ ጊዜ የኢትዮጵያን ክንድ ቀምሶ ስለነበር፣ አሁን ግን ድምፅ አጥፍቷል። በኢራን ቀለብ እንደሚሰፈርለት ይታወቃል። ቀይ ባህር ላይ መቀመጫው እንዳደረገ ይታወቃል። የተለያዩ የንግድ መርከቦች የሚንቀሳቀሱበት ስፍራ ነው። የሆርሙዝ ሰርጥ እዛ አካባቢ ጋር ተዘግቷል። ምናልባት የመካከለኛው ምስራቅ ቀጠናዊ ችግር ተስቦ ተስቦ ወደ ቀይ ባህር ቢመጣ የኢትዮጵያ ፈተና እየተጠናቀረ የሚመጣ ይመስላል። የሁቲ ዝምታ እንዳለ ሆኖ ምናልባት ይሄንን ስናየው የኢትዮጵያ ፖለቲከኞች ወይም የኢትዮጵያ ፖለቲካ ወሳኝ እና ፈርጣማ መሆን የሚጠበቅበት ወቅት ላይ ነውና ከቀጠናዊ ከብሔራዊ ጥቅም አንጻር እንዴት ይቃኛል ወቅታዊ ሁኔታ የሚለውን ላንሳሎት።
ይኸውልህ፣ እኛ አሁን ፖለቲካችን ብቻ ሳይሆን አጠቃላይ አቅማችን ፈርጣማ መሆን ሳይሆን የሚጠበቅበት ፈርጣማ አለመሆን አትችልም፣ ግዴታ ነው። በጣም ከቻልን ለብሔራዊ ጥቅም፣ ለሀገራዊ ደህንነት በሚቻለን መልኩ ሁሉም ተባብሮ አንድ ሆነን፣ አንድ መሆናችን ብቻ ሳይሆን እውቀቱም ወደ አንድ ተሰብስቦ፣ የሰው ኃይሉም ወደ አንድ ተሰብስቦ፣ ኢኮኖሚውም ወደ አንድ ተሰብስቦ አቅም የምናሳይበትና ጉልበት እንዳለን የምናሳይበትን አቅም ካላሳየን የምርጫ ጉዳይ አይደለም። ፈተናው በጣም ብዙ ነው። በአንድም በሌላ መንገድ የቀይ ባህር ጉዳይ ለብዙ ነገር በተስተጓጎለ ቁጥር የኢትዮጵያ ኢኮኖሚ ሊቆም ይችላል። ኢትዮጵያ ውስጥ ለመኖር አደገኛ ሁኔታ ችግር ሊፈጠር ይችላል። ያንን ደግሞ የምታስተነፍስበትና የምትፈታበት መንገድ ተቆልፈህ ነው ያለው። ከተቆለፍኩበት ልውጣ የሚለውን ጥያቄ ገና አላስጨረስክም። የባህር በር ጥያቄ ይሄን አስፈትተህ እዛ ገብተህ ቢሆን ኖሮ ለማቃለል እድሉ ይኖርሃል። የታጠቀ ኃይል ምናምን የንግድ ስርዓቱን ለማዛባት፣ የመንገድ ለመዝጋት የሚሞክረውን ኃይል ባለ መከላከያ መፍትሄ ትሰጣለህ። ይሄ ሁሉ የለህም። በተቆለፈ ሜዳ ውስጥ ነው አንተ የምትጫወተው። ግን በተቆለፈ ሜዳ ውስጥ ሆነ ፖለቲካህን በጣም አጠንክረህ አጉልተህ አምጥተህ የፖለቲካ ዋና አስተዳዳሪ ወይም ደግሞ መጠቀሚያ የሚሆነውን ደግሞ ዲፕሎማሲን በደንብ አሻግረህ አስፍተህ ጎን ለጎን ኢኮኖሚና military ህንም ደግሞ እንደ አንድ ኃይል አሳይተህ ይህንን ፈተና የምትወጣበትን ፖሊሲና ስትራቴጂ ብቻ ደግሞ ታክቲክ ካላመጣህ እኔ የሚያሰጋኝ ከዚህ በፊት የውስጥ ግጭታችን ለውጭ ተጋላጭነታችን እያጋለጠን ነው። በተደጋጋሚ ለውጭ ተጋላጭ እየሆንን ነበር የምንለው። አሁን ለውጭ ተጋላጭ መሆናችን ግልጽ ነው። ብዙ መሮቅ ማረቅ calculation አይጠይቅም። የመካከለኛው ምስራቅ ግጭት እኛ ላይ ፈተና ሆኖ ይመጣል። የነዳጁ ብቻ። እኛ ደግሞ በወደብ ጥገኛ ነን። ከቀይ ባህር ተቆልፈናል። የሚነሳ ያ ጦርነት ወዴት መልኩ ሊቀይር እንደሚችል አይታወቅም። የኃይል አሰላለፉ ገና አሁን በሚታየው ልክ ብቻ ላይቀጥል ይችላል። የመካከለኛው ምስራቅ ጦርነት ኃይል አሰላለፉ ሌላ የኃይል አሰላለፍ መልክ ይዞ ሊመጣ ይችላል። በዛ ጊዜ ኢትዮጵያ በየትኛው የኃይል አሰላለፍ ውስጥ እንደምትሆን አይታወቅም፣ ግልጽ አይደለም። ምክንያቱም የኃይል አሰላለፉ በራሱ የሚወስነው፣ ሁኔታው በራሱ የሚወስነው ጉዳይ ሆኖ ይመጣል። በደንብ በአጽንኦትና በጥልቀት በጥበብ ማየትና ማሰብ ይጠይቃል። ይህን ከማንጸባረቅ አንጻር ፖለቲካውን አለማጠንከር፣ ፖለቲካውን ማከምና ማረም ያስፈልጋል። የውስጥ ጉዳይህን፣ የውስጥ ፖለቲካና ጉዳይህን ማረምና ማከም ካልቻልክ ኃይልህ ይዳከማል። በውስጥ ጉዳይህ የቤት ስራ ይበዛብሃል። በውስጥ ጉዳይ መንግስት በውስጥ ጉዳይ የሚርመጠመጥ ከሆነ የውጭውን ኃይል ለመመከት ይቸገራል። ፖለቲካውንም ዲፕሎማሲውን ለመሸከም ይቸገራል። አጠቃላይ ምርጫው ምንም ይሁን ምንም ህግ ለማስከበርም ተብሎ ቢደረግም ማንም ያሸንፍ ማንም ውጤቱ ምንም ይሁን ምንም፣ ግን ዋናው አሁን እኛ ከውስጥ የፖለቲካ ስልጣን ከመጋራት በላይ የመጣብን ፈተና ከበድ ስላለ እሱን ማለፍ የህልውና ጉዳይ ነው፣ የምርጫ ጉዳይ አይደለም ብዬ አስባለሁ። እና በዛ ልክ ፖለቲካ ማሰብ ተገቢ ነው። አሁን ከዚህ ቤት ወደ ኋላ ያሉትን 2007ንም፣ 2002ንም፣ 1997ንም፣ 2013፣ እንደውም 2013 አንጻራዊ የውስጥ ፈተና ነበር እንጂ የቀጠናው ጉዳይ በዚህ ደረጃ ከብዶ አልመጣም። አሁን ከመክበድ አልፎ ሌላ ገና የሚከብደው ነው የሚያሳየው። የሚከብደው ነው ገና የሚመጣው ጫና ነው የሚበዛው። ተገማችና ተገማች ያልሆኑ ነገሮች በግልጽ መጥተዋል ኢትዮጵያ ውስጥ፣ ኢትዮጵያ ላይ ፈተና። ሁለተኛ የባህር በር ጥያቄ አንስተናል፣ አላስጨረስንም። እሱም እንኳን ብናስጨርሰው የሚቀንስልን የሚኖረን አቅም በአንድ በኩል በብዙ ነገር ይጨምራል።
ምንድን ነው የሚቀረው እሱን ለማስጨረስ?
መንግስት ጥያቄ ከማንሳትና ጥያቄ አነሳ፣ ከዛ አቋም ላይ ደረሰ፣ የግድ ያስፈልገኛል የሚል አቋም ላይ ደረሰ። ከዛ በኋላ ያለ progress አይታይም፣ እንቅስቃሴ እዚህ ላይ ነው የቆመው።
የሚነገርና የማይነገሩትን ጨምሮ ማለት ነው ወይንስ?
አዎ፣ እንግዲህ መንግስት መቼ ላይ እንደሚያስጨርሰው መቼ እስካሁን ድረስ መንግስት እየተጫወተ ያለው ዲፕሎማሲ በሚለው ካርታ ነው። አሁን መንግስት ካርታዎችን የሚመዛቸውን ካርታዎች መጨመር አለበት። ዲፕሎማሲ እያልክ ዲፕሎማሲ እያልክ እየዘመርክ ካልተሳካልህስ በዲፕሎማሲ? ስለዚህ ሁለተኛ፣ ሶስተኛ፣ አራተኛ ካርታ ያስፈልገዋል።
ሁለተኛው ካርታ
አሁን የባህር በር ለምሳሌ ከካርታዎቹ አንዱ ምን ልትመዝ ትችላለህ? በጊዜ ገደብ ማስቀመጥ፣ ጥያቄውን ሊያስተናግድ የሚችል ዓለምን ማህበረሰብ ሆነ የሚመለከታቸው ጎረቤት ሀገሮች ከዚህ እስከዚህ ጊዜ ውስጥ ጥያቄ ልታዩና ልትመልሱ ይገባል። እስካሁን 2 3 2 ዓመት፣ 2 ዓመት ተኩል በላይ ወይም 3 ዓመት አካባቢ ገደማ በዚህ ጉዳይ ላይ በዲፕሎማሲ እያልኩ ስለምን ስለማመጥ ቆይቻለሁ። የህልውና ጉዳይ ነው የገጠመኝ።
የህልውና ጉዳይና ለመተባበር የኛ ህልውና ፈተና ለእናንተም የህልውና ፈተና ሊሆን እንደሚችልም ለምንድን ነው ማሰብና ማየት የተሳናችሁ ብሎ ካርድ፣ ተጨማሪ መጫወቻ ካርዶችን ማሳየት ያስፈልጋል። የጊዜ ገደብ ማስቀመጥ ለሚመለከተው፣ ጥያቄውን መስማት መመለስ ለሚገባው፣ ጥያቄውን ለሚሰማ አካል፣ ጥያቄያችንና ፍላጎታችን ለሚሰማ አካል ሚናው ቀላል አይደለም። ጊዜ ገደብ ማስቀመጥም ያስፈልጋል ብዬ አስባለሁ። ጊዜ ገደብ ሲያስቀምጥ መንግስት የራሱን የውስጥ ስራ ጨርሶ፣ የቤት ስራውን ጨርሶ፣ በውስጥ ጉዳይ መርምሮ አይቶ አዋጭነቱን መርጦ ነው ለአገሬውም ህዝብም ይፋ ማድረግ ያለበት፣ ለዓለም ማህበረሰብ። ያ በራሱ ለዲፕሎማሲው አንድ ኃይል ሆኖ ነው የሚመጣው። በዛ ጊዜ ካልተመለሰ ምን ይሆናል? ሶስተኛውን ካርድ ትመርዛለህ። ግልጽ እኮ ነው። ሶስተኛው ካርድ
ምንድን ነው ማለት ይቻላል?
እንገባለና ወደ ግዛታችን።
ይህንን የተመለከተ ጦረኛም ያልሆኑ የፍቅር ሰዎችም የሆኑ ብዙ ጊዜ በ negative አመለካከታቸው የማይታወቁ አስተያየት ሲሰጡ ተከታትዬ ነበረ። የጦርነት መናፈቅ ጉዳይ ሳይሆን ዓለም እንዲህ ሲተራመስ አንተም የራስህን ነገር
ዓለም ቀጣና አልፎ ብዙ ቀጣና አልፎ የሚዋጋው፣ ከሩቅ ሄዶ የሚዋጋው የራሱን የበላይነትና የራሱን ጥቅም ለማስከበር እኛ የመጣብን እኮ እንዳትኖሩ፣ እንደ ሀገር አትቀጥሉም፣ እንደ ሀገር መኖር አትችሉም የሚል ፈተና ነው የመጣብን።
ይህንን ነው የሚያነሱት።
እኛ እንደ ሀገርና እንደ ሀገር እንደ ህዝብ እንቀጥል፣ የሚያስቀጥለን አስቻይ ሁኔታ ይኑርልን ነው ያልነው እንጂ ሌላ ተጨማሪ ኃይልና አቅም ለመውሰድ አይደለም እያሰብን ያለው።
እርሶን ካገኘሁ
ሁለተኛ ደግሞ ታሪካዊም የህግም የጂኦግራፊም መብታችን ነው የጠየቅነው እና ወደ ነበረበት ግዛት እንመለስ ነው ያልነው እንጂ አዲስ ጥያቄ አይደለም ያቀረበው።
እርሶን ዛሬ ግን ካገኘሁት የዚህ በፊት ካደረግናቸው ውይይት አንድ ጥያቄ የሚሆነኝን ነገር ልምዘዝ። የተቆለፈበት ህዝብ ከፈነዳ፣ ቁልፉን ሰብሮ ከወጣ ለቀጠናው አደጋ ነው ብለው ነበር።
ምንም ጥያቄ የለውም።
እሺ፣ አሁን ከጊዜው ጋር ይሄንን እስኪ ያገናኙልኝ።
ነው እኛ እኮ አልኩህ እኮ፣ አሁን እኮ የጊዜ ገደብ መንግስት አሁን በዚህ ወቅት ጥያቄያችን የሚመለስበትን የጊዜ ገደብ መንግስት ከነሱ አንጻር፣ ከኛ ከውስጥ አንጻር፣ ከመንግስት ብቃትና አቋም አንጻር ማስቀመጥ አለበት። በዛ ልክ የማይመለስ ከሆነ አሁን እኛም የምናደርገው ማድረግ ነው ያለብን። ሲጀመር የኛ ህልውና የጎረቤትን ህልውና አይሰለቅጥም ብሎ ማሰብ የዲፕሎማሲም የፖለቲካም ሀሁ ማወቅ አይጠይቅም። ምክንያቱም እኛ ታፍነናል ነው ያለን። በቅርብ ርቀት የታፈንነውና የተቆለፍነው ሳያንሰን የመካከለኛው ጦርነት፣ ምስራቅ ጦርነት ራሱ ለኛ ብቻ ሳይሆን ለዓለም ፈተና ነው የሆነው። የዓለም ሀገራትን የዓለም መሪዎችን የራስ ምታት ደም ግፊት ነው የጨመረው። በአጭር ጊዜ ውስጥ እንኳን ከነዳጅ ጋር በተያያዘ ያለው ተጽዕኖ ግልጽ የሆነ፣ ነዳጅ ደግሞ አደገኛ የፖለቲካም የዲፕሎማሲ መጫወቻ መሳሪያ ነው። ቀልድ አይደለም።
ቀለቡም ጉዞውም ሁሉም ነገር በሱ።
ይሄ ደግሞ የዚህ ነዳጅ ገበያ ደግሞ የንግድ ስርዓቱን የሚያስተጓጉል፣ የዓለምን ስርዓት የዓለም የንግድ ስርዓትን የሚያስተጓጉል ስርዓት ማነው ችግር ነው እየተፈጠረ ያለው። ኢትዮጵያ በዚህ መሃል ራሴን ልከላከል እንኳን ብትል ወታደራዊ ሚስጥሯ የተጋለጠ ነው። ባህር በር ዝግ ናት፣ ወደብ ዝግ ናት። የምትሸጠውም የምትገዛውም ሲኖር እየተጋለጠ ነው ያለው። ስለዚህ ሁልጊዜ የሉዓላዊነታችን እየተጋለጠ፣ ሁልጊዜ የደህንነታችን ሚስጥር እየተጋለጠ ልንቀጥላችን በዚህ ቴክኖሎጂ ተከላክለህ እንኳን የማታድነው የምትዘረፍበት የቴክኖሎጂ ውጤት ባለበት፣ የስለላ ውጤት ባለበት ዘመን አንተ ተቆልፈህ ራሴን እከላከላለሁ ብለህ እንደሞኝ አትቆምም። ምርጫው ግልጽ ነው። ግን መንግስት ከዛ በፊት በአንድ ካርድ ብቻ መጫወቱን ማቆም አለበት። በአንድ ካርድ ብቻ እየተጫወተ ነው ማለት በሌላ ነገር አልተዘጋጀም ወይም አላሰበም ማለት አይደለም።
ወይ ይፋ ስላላደረገው ሊሆን ይችላል።
አንዱ እኮ ይፋ ማድረግ እኮ አንዱ የስራ እንቅስቃሴ ነው። ይፋ አለማድረግ እኮ ውስጥ አፍነህ በያዝከው ቁጥር ጥያቄውን መመለስ የሚገባቸው ሀገራት በሴራም በተንኮልም የኛ ጥያቄ እንዳይሰራ እንዳይስተናገድ ማነው ውስጥ ችግር ድረስ ሁሉ እጃቸውን እያስረዘሙ በእኛ የቤት ስራ ውስጥ እንድንጠመድ የሚያደርጉ ሀገራት ሁሉ ይህን እንደ አይ ነገር ካርዶችን ማብዛት ለእነሱም ተገቢ ነው፣ ተገቢ ምላሽ ነው ብዬ አስባለሁ። እና እኛ አሁን ቢሰጡን ጥሩ ነው፣ ባይሰጡንም እናመጣዋለን። ምንገባ ወደ ነበርንበት ግዛታችን ነው። ምናልባት የውስጥ የቤት ስራችን የውስጥ ጉዳያችን ባለመጨረስ የሚፈጀው ጊዜ ሊኖር ይችላል። መንግስት ጊዜ ገደብ አስቀመጠ ማለት ራሱን ለዛ ጊዜ ገደብ ተገዢና ዝግጁ መሆን አለበት። ይሄ ማለት መንግስት ብቻ አይደለም፣ አገሬው ዜጋውም ጭምር ነው። መንግስት ማለት አጠቃላይ የሀገሪቷ ተቋማት ማለት ነው። መንግስት ማለት ኢትዮጵያ ማለት የኢትዮጵያን ሕዝብ ጨምሮ ማለት ነው። ለዚህ ዝግጁ መሆን ያስፈልጋል እና ገና ነው። የሶስተኛው የዓለም ስርዓትና መዋቅር ምን አይነት መልክ ይዞ እንደሚመጣ ተገማችም ኢተገማችም የሆነ እንቅስቃሴ አለ። ወይ የነበረው የበላይነት እንዲቀጥል ለማስቀጠል የሚሄድ ኃይል አለ። የነበረው የበላይነት ቀርቶ የዓለምን ሚዛን አስጠብቃለሁ የሚል ኃይል ደግሞ የተነሳ አለ። ለዚህ አስቻይ ሁኔታዎች ደግሞ አቅማቸውን የሚያሳዩበትን መንገድ እየመረጡ ጦርነትም እየለኮሱ፣ የዲፕሎማሲ ጦርነትም እየለኮሱ፣ ሌላ ጫናም እያደረጉ፣ ሌላ ጣልቃም እየገቡ መንግስታትን የሚያፈርሱ፣ የሚገነቡ፣ የሚሰሩ ጉልበተኞች አሉ። እኛ ከዛ ውስጥ ነፃ መሆናችንን፣ ንጹህ መሆናችንን በምንድን ነው ማረጋገጫችን? ሊያወጣህ የሚችለው ብቃትህ፣ አቋምህ፣ ቁርጠኝነትህ የሚያስፈልግን ህልውና ስታረጋግጥ ነው። ይህች ዓለም የምትከበረው አቅም ካለ፣ ለሚመጣብህ ሁሉ ተገቢውን ምላሽ መስጠት የሚያስችል ቁመና ካለ ራስንም አክብረህ ሌላውን ማስከብረህ ትቀጥላለህ። አለበለዚያ ምርጫው ያንተ ሳይሆን የእነሱ ነው የሚሆነው የሚመርጡልህ።
ምናልባት ከአንዣበበው የመካከለኛው ምስራቅ ኢትዮጵያን ከነካበት አንደኛው ነዳጅ ነው። ነዳጅ እንግዲህ በህዝብ ትራንስፖርት መጠቀም እንደ አንድ አማራጭ፣ ብስክሌትና ስኩተር፣ ኤሌክትሪክና ነዳጅ የማይጠቀሙ ነገሮችን መጠቀም መፍትሄ ነው የሚል ከመንግስት ባለስልጣናት እየሰማን ነው። መቆጠብ ጥሩ ነው፣ እንቆጥብ ብለዋል ጠቅላይ ሚኒስትሩም። መቆጠብ በዋናነት የሚመለከተው እዛው መንግስት አካላት ውስጥ ያሉ በ V8 የሚነዱትን ሚኒስትሮችና ባለስልጣኖች ነው። ከዚህ በፊት ጠቅላይ ሚኒስትር ዶክተር አብይ ምን ብለው ነበር? የሰው ኃይልም ለመቀነስ ሚኒስትር ዴኤታዎች ራሳቸውን እንዲያሽከረክሩ፣ መኪናም ደግሞ ቅነሳ እንዲደረግ፣ በተለይ እነዚህ ነዳጅ የሚበሉ መኪኖች ይቀነስ። አንዳንድ ጊዜ መጪውን ነገሮች ተገማች ሲደረግ የአገር ሀብት እንዳይባክን የሚነገሩ ነገሮች በኋላ ላይ እየበረሩ ይመጡና እንዲህ አይነት ቁርጠኝነት ውሳኔን ይወስዳሉ እና በ V8 ያላቸው አንዳንድ ጊዜም እኮ ክልል ልሁን ተብሎ እኮ እንገነጣጠል የሚባለው የራስን እድል በራስ መወሰን እኮ ለ V8 ነው እየተባለ ሲነገር የነበረበትን ጊዜ እናስታውሳለን። እና እንግዲህ የሁሉ የቅምጥል ነገር ብዙ ነዳጅ በማይበሉ መኪኖች ቢቀየር፣ አንዳንዴም ቦርጩም ምኑም እንዲጠፋ የእግር እንቅስቃሴም ቢደረግ የሚመለከተው ስልጣን ላይ ያሉትን ሰዎች ነው የሚሉ አስተያየት ሰጪዎች አሉ። የተወሰነ ድረስ ያስማማል። ጠቅላይ ሚኒስትሩ ነዳጅ ይቆጠብ ባሉ ማግስት ቻርተር አውሮፕላን ተከራይተው ከክልል ወደ ክልል ሲጓጓዙ የነበሩ ባለስልጣናቶችንም እናስታውሳለን። እልህ የሚመስል፣ ለምን እንዲህ ተናገረ አይነት የሚመስል ነገር ሲያደርጉ የነበሩ፣ የሚጠፋው ግን የአገር ሀብት ነው፣ የአገር ንብረት ነው እየወደመ የነበረው። አሁን ቁርጡ ሰዓት መጥቷል። በእግር walk ማድረጉ ለደህንነት ቢያሰጋቸው ያው ባይሆን ጥሩ ነበር። መልካም ስራ የሰራ ሰው ምንም ነገር ስለማይሆን ከህዝቡ ጋር መጓዝ ይችላሉ። ግን በሌላው ህብረተሰብ በ scooter ና በብስክሌት ተጠቀም ማለት እሱም እኮ የሌለው ሰው አለ። እሱም ታሳቢ ያደረገ መግለጫ ለምን መስጠት አይሆንልንም ነው
አንደኛው አሁን ብስክሌት እና እንትን መጠቀም ብለህ የጠቀስከው ብስክሌት ራሱ ዋጋው ስንት ነው?
በዚህ ላይ ምን ይላሉ?
ዜጋው መግዛት ይችላል ወይ ነው? አቅርቦትስ አለ ወይ ነው? እንደዚህ አይነት ምክር ማቅረቡ ከዘላቂ መፍትሄ አንጻር ጥሩ ነው። ግን አሁን በአጭር ጊዜ በተቆላለፈ ጉዳይ ውስጥ ይሄ ማህበረሰብ ግዛ ብትለው ብቻ ሳይሆን አቅራቢውስ አለ ወይ በልኩ፣ በዛ ልክ፣ በቁጥሩ ልክ ብሎ ማሰብ ነዳጅ ሲጀመር እኛ ሀገር ነዳጅ ውስጥ ነዳጅ ፍጆታ ከሚጠቀም አንዱ፣ አላግባብ ከሚጠቀም አንዱ የመንግስት መዋቅርና የመንግስት ባለስልጣኖች ናቸው። ሁለተኛ ነዳጅ በተገቢው መንገድ ወደ ማህበረሰቡና ወደ ማደያዎች በአግባቡ እንዳይደርስ የሚያደርጉት የነዳጅ ላይ የተሰማሩ ባለሀብቶችና መንግስት መዋቅር ውስጥ ያሉ ባለስልጣኖች ናቸው። ነዳጁ ላይ አሻጥር የሚሰሩት በጣም ከፍተኛ አሻጥር ነው ያለው። በጣም ከፍተኛ አሻጥር እንዴ! በጣም በርካታ ቦቴዎች ነዳጅ ይዘው ቁጭ ብለው እኮ ነው ኢትዮጵያ ምድር ላይ ከተሞች ላይ ማደያ የለም የሚባለው። በኢትዮጵያ ጥላ ስር የተሰበሰበ ቦቲ ነዳጅ ጭኖ ተደርድሮ የነዳጅን የተጽዕኖ አቅም ያለመረዳት ጉዳይ አይደለም። በዚህ ችግር ውስጥ የራስን አካውንት የራስን ኪስ ለማደለብ የሚኬደው መንግስት አሁንም በመንግስትና በነዳጅ አቅራቢዎች መካከል ውስጥ ያለ አሻጥር ነው። በትራንስፖርት አገልግሎት ሰጪዎች መካከል ውስጥ ያለ አይደለም።
ይሄ በጣም ከነዳጅ እጥረቱ በላይ የነዳጅ አሻጥሩ ታሳቢ የሚደረግበት የተሻለ ይመስለኛል። የነዳጅ እጥረቱ ዓለም አቀፍ ወይ ነው ገዝተን ስለምናመጣ፣ የነዳጅ አሻጥሩ ግን የመንግስት መዋቅር ነው። የመንግስት መዋቅር ብቻ አይደለም፣ ጉምሩኮች ላይ ያሉ የመንግስት መዋቅር የጸጥታውም ይህን የሚያስጠብቁ ኃይሎች በሙሉ እዚህ ላይ ነው ያሉት። ምንም የሚሸፋፉን ነገር የለውም። ግን ይሄ ነዳጅ እጥረት የመንግስትንም ስልጣን ብቻ ሳይሆን የአገሪቷን ደህንነት ሊነካ እንደሚችል፣ ችግር ሊፈጥር እንደሚችል ማንም ይረዳል። የመረዳት ችግር አለ። ግን ህሊናን ጥሶ ይሄ ነገር ለሀገር ፈተና ነው፣ እነዚህ ይህን የሚያጋብሱት ጎረቤት ሀገር ሁሉ እስካሁን ድረስ እያስወጡ አይደል እንዴ? እያስወጡ እኮ ነው።
ቆጥቡ ከተባለ በኋላ ኮንትሮባንድ ተይዟል።
አንተ ኮንትሮባንድ የተያዘው እዚህ ሀገር ውስጥ ነው። ድንበር ላይ ያለው ኮንትሮባንድ አልተያዘም፣ አይለቁትም። እነሱ ዶላር ነው በብር መሸጥ እኮ ሁሉ አቁመዋል። ኮንትሮባንዶች እየተመሳጠሩ የሚሰሩት የቀጠናውን ደህንነት በሚያልፍ ከጸጥታ ኃይል ይመሳጠራል፣ እንትኑን በተመለከተ ከሆነ ኃይል ይመሳጠራል፣ ይወጣል፣ ዶላር ይቀበላል። ይሄ አካውንትህን ልታደልብ ትችላለህ፣ ኪስህን ልታደልብ ትችላለህ። ሀገር ከተናጋ፣ መንግስት ከተናጋ ግን ይህ ህዝብ የት እንደሚነሳ፣ ማን ላይ እንደሚነሳ የገባው ይመስለኛል። የት ሊያደርጉት ነው? የት ሊኖሩበት ነው? ይሄ በጣም ቢታሰብበት ጥሩ ነው ብዬ አገር ዓለም አቀፍ ተጽዕኖ ምንም ማድረግ አትችልም። አንተማ ከአንተ ቁጥጥር ውጭ ነው። ግን በአንተ ጥላ ስር፣ በኢትዮጵያ ጥላ ስር ልትቆጣጠረውና ልትይዘው በ system በመዋቅር ልታስተዳድረው የሚገባውን አሻጥር እየሰራህ ህዝብ ላይ ፈተና ማምጣት፣ ህዝብ ሌላ ነገር አሁን ካለው ሁኔታ አንጻር አጣብቂኝ ውስጥ ሌላ አጣብቂኝ ውስጥ መክተት በጣም የህሊናና የሞራል ጥያቄ ውስጥ ነው የሚከተው እና ይህን ቢታሰብበት ጥሩ ነው ብዬ አስባለሁ። ከዘላቂ አንጻር ለአካባቢ ጥበቃም እኮ ብስክሌት መጠቀም ጥሩ ነው። ብስክሌትም እኮ 30 40 ሺህ ብር ነው አሁን ያለው የአዋቂ፣ የህፃን እንኳን ከዛ በጣም ውድ ነው። እሱንም ለመግዛት አብዛኛው ማህበረሰብ ይችላሉ። መንግስት መቀነስ ካለበት የመጀመሪያ መንግስት መዋቅር ውስጥ ያሉ ነዳጅ ተጠቃሚዎች ነው። ለህዝብ አገልግሎት የሚሰጠው የመንግስት transportation ሳይሆን በመንግስት መዋቅር ውስጥ ያሉ ለባለስልጣኖች፣ አንድ ባለስልጣን እኮ ሶስት አራት መኪና አለው። ይሄ ሁሉ በቀን የሚፈጀውን ማሰብ ነው።
የወንድየው ባለስልጣን የሚስትየው የባለቤቱ አለው፣ የልጆች ትምህርት ቤት ማድረሻ
ማቆም ነው ያለበት። ይሄድ በቃ። የእሱን ሚስት ማን ያውቃል? እሱስ እሺ፣ አንዴ የኢትዮጵያ ፖለቲካ ጤነኛ ስላልሆነ አታውቀውም። Protect ማድረግ አለብህ የመንግስት ኃላፊዎች። ግን አንድ ሚኒስቴር እስከ ሚኒስቴር ዴታው አንድ ሚኒስቴር አራት አምስት መኪና አለው፣ አንድ ዴታ ሶስት ምናምን መኪና አለው። ይህን ስትቆጥረው ከዛ በመዋቅር በፌዴራል በጠቅላይ ሚኒስቴሩ የሚሾሙ ተሿሚዎች ባለስልጣኖች ስንት ናቸው? ወደ 180 ምናምን ተቋማት አሉ። ጠቅላይ ሚኒስቴሩ ቀጥታ የሚሾማቸው የፌዴራል ተቋማት። ይሄ የሚፈጀው ነዳጅ መታሰብ አለበት። ከዛ ቀንሶ ወደ ህዝብ ትራንስፖርት ፈሰስ ማድረግ አለበት። የህዝብ ትራንስፖርት አገልግሎት እስከሰጠ ድረስ፣ የግል ትራንስፖርት አቅራቢዎችም ነዳጅ እስካገኙ ድረስ በአንጻራዊነት ህዝብና አገር ይረጋጋል ማለት ነው። እና መቼ ትራንስፖርት ከዛሬ ጀምሮ ነዳጅ ስለሌለ ትራንስፖርት ቆሟል ብለው እንደሚነግሩን እኮ ነው የጠፋል እንጂ ምልክቶች ግልጽ እየሆኑ ነው ያሉት። በተለይ ኮንትሮባንድ ነጋዴዎች ላይ ያሉ ባለስልጣኖች የሲቪልም የጸጥታ ኃይሎችም እስከታች ድረስ መዋቅራቸው ከባድ ነው፣ በጣም ከባድ ነው። ግን የት ነው የሚኖሩት?
ዋናው መጠየቅ
እና የት ነው የሚኖሩት ብቻ ሳይሆን በዚህ ነዳጅ የሚነሳ ችግር ከመጣብን ቀጣናዊ ፈተና በላይ ሌላ እሳት እንዳያቀጣጥል መንግስት ቢያስብበት ጤና ይሰባል። መጀመሪያ ሀገር ይቅደም እስኪ፣ ህዝብ ይኑር።
አሁን ባለው ሁኔታ በተለይ አገርን ማስቀደም የጽድቅ ያክል የሚቆጠር
የህልውና ጉዳይ ነው። ለመጽደቅ አይደለም፣ ህልውና ለማስቀጠል ነው። እኛ ምርጫ አሁን ኢትዮጵያ ውስጥ ለእኔ ቅንጦት ነው። ምንም ያው ቅድም እንዳልከው sense ም አይሰጥም ድባቡ ራሱ። ዓለም በብዙ ነገር ተወጥራለች። ቀጠናው በብዙ ነገር ተወጥራለች። ኢትዮጵያ በብዙ ነገር ተወጥራለች።
ተጠያቂነት እንዲኖርማ ስልጣን ላይ የሚወጣው መመረጥ መቻል አለበት።
እሱማ የህግ ስርዓት እኮ ነው። የህግ ስርዓት
ኋላ ህግ አሰብ እና ኤርትራ እንደተሸኙት ማለት እኮ ነው። ህጋዊ ቅቡልነት የሌለው፣ በምርጫ ያልመጣ፣ የምርጫ ጊዜውን ስልጣን ዘመኑን ያበቃ መንግስት የወሰደው እርምጃ ነው ይባላል። ደግሞ በኋላ
ምንም ጥያቄ የለውም። እንድትል የሚያስገድድህ ነባራዊ ሁኔታና አስቻይ ሁኔታ ባለመኖሩ ነው። ግን ነባራዊ ሁኔታና አስቻይ ሁኔታው ለሀገር ፈተና ከሆነ መጀመሪያ ለሀገር ህልውና ማስቀደም ትችላለህ። ብሔራዊ ጥቅምን አሳልፈህ እስካልሰጠህ ድረስ፣ ያኛው እኮ ብሔራዊ ጥቅምን ብቻ ሳይሆን አጠቃላይ ሀገሪቷን እንድትቆለፍ አድርጎ የሄደ ነው። እስካልሰጠህ ድረስ በምንም አይነት የምርጫ ሂደት process ውስጥ ይምጣ የሆነ ኃይል ዋናው እኛ አሁን ሳንፈጠር ጀምሮ ያጣችውን የብሔራዊ ጥቅም ጉዳይ የሚያስጠብቅልና ሌላ ያላነሳናቸው ብሔራዊ ጥቅሞች ብዙ አሉ። ያላነሳናቸው እኛ እኮ አንድ ጥያቄ ነው ያነሳነው። አንድ ወደ ነበርንበት ግዛት ወደ ቀይ ባህር እንመለስ የምትለዋን ብቻ ነው ያነሳነው። በዚህ ምክንያት እንኳን ፈተናችን በዝቷል። እሱን ካስመለስን በኋላ የምናነሳቸው በጣም ሁለት ሶስት ጥያቄዎች አሉ። ልክ እንደ ከቀይ ባህር ጋር አንዳንዶቹ ከፍ የሚሉ፣ አንዳንዶቹ ከባህር በር ጋር አቻ የሚሆኑ አጀንዳዎች አሉ። ግን የቅድመ ተከተል ጉዳይ ነው። በዛ ብናየው ጥሩ ነው።
ጥያቄዎችን እያገባደድኩ ነው ዶክተር ጌትዬ። ምርጫ ቦርድ የህግ ጉዳይ ነውና፣ የመመሪያ ጉዳይ ነውና፣ የአዋጅ ጉዳይ ነውና፣ የጊዜ ኮንትራት ጊዜ መከናወን ያለበት ጉዳይ ነውና ምርጫውን አከናውናለሁኝ ብሎ የአረንጓዴ፣ ቢጫ፣ ቀይ መብራቶችን፣ ቀለማቶችን መነሻ እና መሰረት በማድረግ እዚህ ጋር ሙሉ በሙሉ አረንጓዴ፣ እዚህ ጋር ቢጫ፣ እዚህ ጋር ቀይ እያለ ቦታዎችን በመለየት ምርጫ እንደሚያከናውን ተናግሯል። ፕሮግራም አውጥቷል። የጊዜ ሰሌዳ። የምርጫ ተፎካካሪ ገዢው ፓርቲ ጨምሮ ሌሎች ተፎካካሪ ፓርቲዎችም ፕሮግራማቸውን እያስተዋወቁ ነው። ጉንጭ አልፋ ነው ተብሎ ቢተችም ብሔራዊ ጥቅምን ያመሰገነ ነው፣ ብሔራዊ ጥቅምን የያዘ ነው፣ ትኩረቱን ወደዛ የወሰደ ነው ባይባልም አንዳንድ ጊዜም ደግሞ መወነጃጀል፣ መሰዳደብን የዲሞክራሲ መገለጫ አድርጎ ለማሳየት ሙከራ ቢደረግም በዚህ ውስጥ ሁሉ እንግዲህ መቼ ትመጣለህ፣ መቼ ትመጣለህ ሳይባል የመካከለኛው ምስራቅ ጉዳይ ፈነዳ። የነዳጅ ጉዳይ በ3 ሳምንት ውስጥ ይህን ያክል ዓለምን ካነቃነቀ ሌላ 3 ሳምንት አይጨምር ይብቃ ይበለው። የሰው ልጅ መቼም ማለቅ ስለሌለበት መጎዳትም ስለሌለበት በዚህ ቢበቃ ጥሩ ነው። ግን ሌላ 3 ሳምንት 2 ሳምንት ቢጨመር ኢትዮጵያ ምንድን ነው ሊገጥማት የሚችለው? እንደ ቀጠናው እንደ አለባት የቤት ስራ ምን ይገጥማታል ተብሎ ይገመታል?
የኢኮኖሚ ቀውስ ነው የሚፈጠረው። ነዳጅ ብዙ ነገራችን ነው። እኛ እያንዳንዱ የሰው ልጅ በየቀኑ የሚመገባት ምግብ በሙሉ በነዳጅ ነው የምትንቀሳቀሰው። ጤፉም የሚመጣው ፓስታውም የሚመጣው ተመርቶ በተለይ ወደ ከተማው አካባቢ ያለው ማህበረሰብ ያለ ነዳጅ የሚደርስለት አገልግሎት የለም። የእንደዚህ አይነት መሰረታዊ ነገር ፍጆታ ላይ አደጋ ካመጣ ማለት ሌላ የፖለቲካ ጉዳይ ሌላ ጉዳይ ነው የሚነሳውና ይህንን በሰከነ መንገድ በጥበብ በመተባበር ማለፍ ይጠይቃል ብዬ አስባለሁ። አሁን የስልጣን ጉዳይ አይደለም፣ የኪስ ማደለብ ጉዳይ አይደለም። ያ የደለበውም ኪስ እንዲቀጥልና እንድትጠቀምበት አገርና ሕዝብ መኖር ያስፈልጋል እና ነዳጅን ባልተፈለገ politicize አድርጎ ኢትዮጵያ ውስጥ በዚህ መንገድ ሌላ ችግርና አመፅ ግርግር የሚነሳ ከሆነ ግርግሩና አመፁን የሚመራው ሌላ አካል ነው የሚሆነው። ግልጽ ነው። ምንም የነ ግብጽ እጅ በደቂቃ ውስጥ ይገባል፣ የሌሎችም እጅ በደቂቃ ውስጥ ይገባል። ስለዚህ የማትቆጣጠረው አመፅ ነው የሚሆነው። ጠንቀቅ በጣም መንግስት በአስተዋይና ጥበበኛ መሆን አለበት። ሁለተኛ የነዳጅን ችግር እንደ ብሶት መንግስት ማስተጋባት የለበት። ከቻለ systematic የሆነ ማስተዳደር፣ ቅድም ያልነውን አሻጥር መቆጣጠር፣ በተቻለ መጠን ነዳጁ በአግባቡ ስራ ላይ እንዲውል ማድረግ፣ ህዝቡም ዓለም አቀፍ ነባራዊ ሁኔታና ቀጣናዊ ሁኔታ ተረድቶ ከግለሰብ መኪና ሳይቀር ቁጠባ ማድረግ፣ ለትንሽ በትልቁ መኪና ላለመጠቀም መሞከር ከግለሰብ ይጠብቃል። ይሄ ሲጀመር ያለ መኪና እኮ ትንሽ ነው። 2 ሚሊዮን የማይሞላ መኪና ይዘህ ይሄን ትልቅ ሀገር ይዘህ ብዙም የነዳጁ ፍላጎታችን እኮ ነዳጅ የሚያቀርብልን አቅርቦት ነው እንጂ ትልቁ የመኪና ቁጥራችን ትንሽ ነው። ከመኪና ቁጥሩ አንጻር ስታየው ደግሞ የዓለም ተጽዕኖ እኛ ላይ ያን ያህል ያጠፋናል ማለት አይደለም። 130 ምናምን ሚሊዮን ህዝብ የሚቀልበው 2 ሚሊዮን መኪና ነው ማለት ነው አገልግሎት የሚሰጠው። ከዛ ውስጥ ደግሞ ወይም 600 700 ሺው የግል መኪና የስራ የግለሰብ በግል ሰዎች የሚጠቀሙት ሊሆን ይችላል። ከዛ በላይ ያለው ደግሞ አጠቃላይ የኢትዮጵያን ኢኮኖሚ የሚያንቀሳቅስ ሎጂስቲክስ፣ ትራንስፖርት የሚያንቀሳቅስ ነው ማለት ነው። ለዚህ የሚሆን አቅርቦት ማቅረብ የሚያስችል ቁመናውንና ዝግጁነቱን ማሳየት ነው ያለበት መንግስት። ስጋቱን ለህዝብ ከመግለጽ በላይ ስጋቱን በራሱ ይዞና የስጋቱን መፍትሄ አስቀምጦ ለህዝቡ ደግሞ ተረጋጉ፣ ኮንትሮባንድን በጋራ እንተባበር፣ እንተጋገዝ፣ ያን ያህል እንደሚባለው እኛ ላይ ጉዳት አያመጣም የሚል የማረጋጊያ የስነ ልቦና ማረጋጊያ መንግስት የማቅረብ አለበት ብዬ አስባለሁ። ቆጥቡ ማለት ችግር የለው፣ ግን ለህዝቡም ለሀገሩም ለሌላውም ስጋት ሆኖበት
ቆጥቦ ማሳየትም ግን የሚያስፈልግ ይመስለኛል።
ከመንግስት መዋቅር ነው ቆጥቦ። መንግስት መዋቅር አሁን ቀጥታ መኪና ማቆም የሌለበት የአጠቃላይ የሎጂስቲክስ የትራንስፖርት ምናምን ነገር አሟልቶ በተሟላ መንገድ ማስቀጠል አለበት።
ይሄ አንድ መዋቅር ከአቅሙ በላይ 30 40 መኪና የያዘ ትንሹም ትልቁም ባለ መኪና የሆነውን በሙሉ ማስቆም ነው። ወሳኝ ወሳኝ የሚባሉ ኃላፊዎች፣ መጠበቅ ያለባቸው ኃላፊዎች መጠቀም ይችላሉ። ብዙ በየመንግስት መቆም ያለበት መኪና
ስብሰባ አዳራሽ ውስጥ ይገናኛሉ አይደለም እንዴ ኃላፊዎቹ እና ሰራተኞቹ? በቃ አንድ መስመር ላይ ያለ በአንድ ኤሌክትሪክ አውቶቡስ መሄድ እኮ ይቻላል።
ይችላሉ። ምንም ቀላል ነው። እና ችግር መጣ ብለህ ችግሩን ማስተጋባቱ ተገቢ አይደለም። ችግሩን መፍታት እንደሚችል መንግስት
ከውለታም ሊቆጠርላቸው ይችላል። ሀገራቸው በገጠማት ፈተና ጊዜ እንዲህ ያደረጉ ኃላፊዎች ሊባሉ ሁሉ ይችላሉ።
የብዙ ሀገር የአውሮፓ ሀገር መሪዎች እኮ በባስና በአውሮፓ ይሄዳሉ። የኛ ፖለቲካቸው በሚሰሩት ፖለቲካ ችግር ነው ለነዚህ ተሳቀው የሚሄዱት እንትን ባለ መኪና። እና ዋናው ነገር
ለማንኛውም ምሳሌ መሆን ያስፈልጋል። ከራሱ ከመንግስት
ከራሱ ይጀምራል። መንግስት አሁን የራሱን በቃ ደግሞ የነዳጅ ፍላጎቱ ከባድ ነው። ከባድ ነው ማለት ነዳጅ ማጣት የሌለበት ኃይል አለ። ለምሳሌ የጸጥታው ኃይል 24/7 የነዳጅ ችግር የቤት ስራ ሊሆንበት አይገባም። ይህን ማቅረብ ያለበት መንግስት ነው። የመከላከያው የሚባለው ኃይል ነዳጅ የህልውና ጉዳይ ነው፣ መንቀሳቀሻው ነው፣ ተልእኮን የሚፈጽምበት ነው። ከዛ የኢኮኖሚውን የሚያንቀሳቅሱ ተሽከርካሪዎች አሉ። ትራንስፖርቱን የሚያንቀሳቅሱ ተሽከርካሪዎች አሉ። እነዚህን ለይቶ በተገቢ መንገድ እስካቀረበ ድረስ ከዛ የመንግስት መዋቅር ላይ ከቀነሰ፣ ግለሰቦች ደግሞ በእግርም በትራንስፖርቱ መሄድ ከጀመር ነዳጅ ፍጆታ እንቀንሳለን። በሂደት ደግሞ ጦርነቱ ከተረጋጋ ወደ ነበረበት መመለሱ አይቀርም ነዳጁ። የነዳጅ ገበያው ግን የነዳጅ ገበያው አንዳንዴ በጦርነት አልሳካ ያላቸው ሀገሮች፣ በጦርነትና በዲፕሎማሲ ማሸነፍ የማይችሉ ሀገሮች፣ የነዳጅ አቅራቢ ሀገሮች ነዳጅን እንደ አንድ የፖለቲካና የዲፕሎማሲ መጫወቻ ካርድ እንደሚያደርጉት ግልጽ ነው አይደለ እንዴ? የታወቀ ነው። ከዛም አንጻር ማሰብ ይጠይቃል። ጦርነቱ ካልተሳካለ፣ ዲፕሎማሲው ካልተሳካለ፣ ፖለቲካው ከተሸነፍክ፣ ስለዚህ መደራደሪያ ካርድ አድርገው እሱን ይታወቃል፣ ማምጣታቸው አይቀርም። አሁንም እየሆነ ያለው ነው። ሆርሙዝ እኮ የተዘጋው የጦርነት አንዱ የመጫወቻ ካርድ ሆኖ ነው የመጣው አይደለ? አሜሪካንን ብቻ አይደለም የሚጎዳው ሲጀመር። ሆርሙዝ የዓለም ገበያ ነው፣ የነዳጅ ነው። እኛንም ይጨምር እኛንም ጭምር ነው የቀጣል አይደለ? ያ መዘጋቱ ብዙ ሀገሮች ተቀጥተዋል። እኛ ከኢራን ጋር ጸብ አለን? የለንም። ጅቡቲ ከኢራን ጋር ጸብ አላት? የላትም። ግልጽ ነው። ግን በገጠማቸው ጦርነት ምክንያት እንደ አንድ የጦርነት መዋጊያ ስትራቴጂ፣ ስልት፣ tool አድርገው ተጠቅመውታል። ከዚህም በላይ ሊጠቀሙት እንደሚችሉ የነዳጅ አምራች ሀገራትና ነዳጅ አቅራቢዎች ማሰብም መገመትም ተገቢ ነው ብዬ አስባለሁ።
እንደ ፖለቲከኛ የመጨረሻ ማጠቃለያም እንዲያደርጉልኝ ነው። በዚህ ሁሉ ሁኔታ ውስጥ እያለፍን እንግዲህ አርአያም ሆኖ የመንግስት ሹማምንት፣ የመንግስት ባለስልጣናት አሳይተውን የነዳጅ ቁጠባ እንዴት እንደሚደረግ መቆጠብ ከቻልን፣ ህብረተሰቡም ከሰፈሩ ሲወጣ አንተ ወደዚህ ነህ እና ከኔ ጋር እየተባባለ እየተዛዘነ አብሮ የሚወጣ ከሆነ፣ የነዳጁ ጉዳይ በዚህ የሚጠቃለል ከሆነ፣ ምርጫውም ሰላማዊ እና ዲሞክራሲያዊ በሆነ መንገድ ብሔራዊ ጥቅምን ባስቀደመ ሁኔታ የሚጠናቀቅ ከሆነ፣ ግን ያልተፈቱና እየተጓተቱ ያሉ እንደ ዳንቴል ክር ኪሮሽ የተወሳሰቡ የውስጥ ችግሮቻችን ግን መፍትሄ ያላገኙ አሉ። ለእነሱስ እንዴት ነው ቅድሚያ መስጠት የሚቻለው? አጋዥ የመፍትሄው አስኳል አይደሉም ወይ? ለመፍትሄው መምጣት አጋዥ ነጥቦች አይደሉም ወይ?
እንግዲህ ውስጥ ጉዳይ በዚህ ዓመት ይፈታል ተብሎ አይጠበቅም። ቆይቷል፣ እያስቆጠረ ነው ያለው። እንግዲህ ቀጣይ የሚመጣው መንግስት የውስጥ ግጭቱን እንዴት የውስጥ ፖለቲካውና የውስጥ ግጭቱን እንዴት እንደሚፈታው ማየት ነው። ግን አንድ ተቋም ወይም አንድ ፓርቲ አዎ፣ አንድ ፓርቲ ወይ አንድ መንግስት ወይም አንድ ግለሰብ ስኬታማ ነው፣ ስኬታማ ሰው ነው፣ ስኬታማ ፓርቲ ነው፣ ስኬታማ መንግስት ነው ለመባል ፈተናን የማሸነፍ ችሎታውና ፈተናን አሸንፎ መምጣት ይጠይቃል።
ምርጫውን የሚያሸንፍ ማለት ነው።
የመጡ ተግዳሮቶችና ፈተናዎችን በሙሉ ያላሸነፈ ግለሰብ ወይም ደግሞ ያላሸነፈ ቡድን ስኬታማ ነው የምትላቸው በምንድን ነው? የስኬታማ መገለጫው ፈተናዎችን እያለፈ የሚፈልገውን ዓላማና ግብ ሲያሳካ ነው። ስለዚህ ኢትዮጵያ ውስጥ ይህን ፈተና ማለፍ የሚችል፣ ይህን ችግር ማሳለፍ እና መፍታት ሲችል፣ የቀጠናው ስጋት እኛ ላይ ስጋት በማይሆንበት ደረጃ ላይ ሲያደርስ፣ የብሔራዊ ጥቅማችንን ማስጠበቅና ያነሳናቸው አጀንዳዎች እንዲፈቱ ማድረግ የቻለ ነው እንግዲህ ስኬታማ የምንለው። በዛ ልክ አስቦ በዚህ ፈተና ጊዜ ሁሉም የየራሱን ድርሻ ተወጥቶ ከፈተና እና ከብዙ ስጋትና ከብዙ ፈተና ወደ ተረጋጋ ስነልቦናና የፖለቲካ ስርዓት እንዲኖረን የሚያደርግ ኃይል ወይም አበርክቶ የሚያደርጉ ግለሰቦች፣ ቡድኖች ናቸው ስኬታማ ናቸው፣ አበርክቶ አድርገዋል ተብሎ የሚጠበቀው። እና ፈተናውን ብቻ ማስተጋባቱ ተገቢ ስላልሆነ ፈተና ከማስተጋባት ይልቅ ለፈተናውን ለመፍታት የሚጠቀሙት ኃይል፣ የሚያስተባብሩት ኃይል፣ የሚያደርጉት እንቅስቃሴና የሚያሳዩት ውጤት ላይ ቢተኮር በመዋቅር ደረጃ ተገቢ ነው ብዬ አስባለሁ። ትንሽ ራቅ ያለ ችግር ነው አሁን ፈተና የሆነብን። ያ ችግር ደግሞ የበለጠ ጎረቤት ምናምን እየቀረበ ከመጣ የበለጠ ለሕዝቡም ለሀገርም ለመንግስትም ስጋት ስለሚሆን፣ በዛ ላይ ደግሞ እኛ ላይ የሚገቡ አጀንዳዎችና ፖለቲካችንን በአጠቃላይ እንዲረጋጋ ስለማይፈለግ ያ ተደምሮ የማንወጣው ፈተና ውስጥ እንዳንገባ ቀድሞ በመልክ በመልክ በጥበብና በአስተሳሰብ ልዕልና መፍታት ተገቢ ነው ብዬ አስባለሁ። ግን ነዳጅ ከባድ ነው። ከዚህ በፊትም ለኃይለ ሥላሴ ዘመንም ስልጣን አንዱ ፈተና እንደነበር ይታወቃል እና በቀላል የሚታይ አይደለም ብዬ አስባለሁ። ግን የነዳጅን እጥረት ከፖለቲካ ስልጣን ጋር ማገናኘት ለኢትዮጵያ አሁን አይጠቅምም። ምክንያቱም የእኛ ችግር ብዙ ነው፣ ዘርፈ ብዙ ነው። የውስጥ ብቻ ሳይሆን የውጭም በዘርፈ ብዙ አለብን።
አንደኛ ነገር መንግስት ሰራሽም ስላልሆነ
የመንግስት ጉዳይ አይደለም፣ ዓለም አቀፍ ጉዳይ ነው። ስለዚህ አሁን እሱን ለውስጥ ጉዳይ ባንጠቀመው ጥሩ ነው። ለምንድን ነው እንዲህ ያልኩት? እኔ ለዚህ ይሄ መንግስት በምርጫ ቢወርድ እኔም ደስተኛ ነኝ። በምርጫ ከወረደ የፖለቲካ አንዱ ስርዓት ነው። ነገር ግን ነዳጅን ለማንኛውም ለውስጥ ፖለቲካ ፍጆታ መጠቀም አሁን አያዋጣም። ራሳችን አሳልፈን ለሌላ አካል እንደ መስጠት ይቆጠራል ብዬ አስባለሁ። አደገኛ ስህተት ያመጣል። ብዙ ቀውስ ነው የሚያመጣው። ብዙ ሀገሮች በመፍረስና ፈርሰውም ያልተመለሱ አሉ። መንግስት አልባ የሆኑ ሀገሮች አሉ። ጤነኛ ጠንካራ ሀገሮች እያየናቸው ሲፈርሱ፣ እያየናቸው መንግስት አልባ ሲሆኑ አይተናል። አሁንም መንግስት አልባና ፈርሰው እንዳሉ በትርምስ ውስጥ ያሉ ሀገሮች አሉ። እኔ ጋር ካላየሁት፣ እኔ ካልሞከርኩት አይነት ጨዋታ አደገኛ ስህተት ነው፣ አደገኛ አስተሳሰብ ነው የሚሆነው እና ያ ዕጣ ፈንታ እኛ ጋር አለመምጣቱ ምንም ማረጋገጫ የለንም። እንዳይመጣ ስንሰራ ነው እንደማይመጣ ማረጋገጫ ልንሰጥ የምንችለው።
እንደው ከበሮ በሰው እጅ እንደሚባለው አይነት አንዳንድ ጊዜ እኔ ያልጠመቅኩት ነገር ሁሉ ኮምጣጣ ነው የሚሉ ያሉ ይመስላል ፖለቲከኞቻችን። ምናልባት ይህንን ጥያቄዎች አነስቶ መመለስ በራሱ ከባድ የሚሆንበት፣ ምክንያቱም የኢትዮጵያ አመጣሽ የሆነውን የኢትዮጵያ ሕዝብ ባለመግባባት፣ የኢትዮጵያ ፖለቲካ በደንብ ባለመዋቀሩ የተሰራ ስራ መፍትሄ ያመጣለታለሁ ሰራዋለሁ ማለት ሊቻል ይችል ይሆናል። ዓለም አቀፍና አህጉር አቀፉን ግን የዲፕሎማሲው ልምድ የሌለው፣ በፖለቲካ ብዙ ጊዜ ያላሳለፈ አካል ይፈቷል ተብሎ የሚጠበቅበት ወቅት አይደለም። ሁኔታዎች መጠንከራቸውም ሲስተዋል ምን ለማለት ፈልጌ ነው?
የአጠቃላይ
የውስጥ ችግራችን እያለ ይሄው ጎረቤት አመጣሹን አህጉር አቀፉን አህጉራዊና ዓለም አቀፋዊውን ችግር እፈታዋለሁኝ ተብሎ ለፖለቲካ ጨዋታ ማድረግ ዋጋ ያስከፍላል።
እሳት እንደመለኮስ ነው። ቅድም አልከው የብዙ ፖለቲካ የብዙ ነገር መፍቻ ነው ብለህ መግቢያ ላይ ቀለልን። የሀገራችን የውስጥ ችግር የፖለቲካችን ደካማነት ነው። ደካማ ፖለቲካ ስርዓት ስላለ ነው የሁሉ ችግር ውስጥ የገባ ነው። ሁለተኛ ቅድም የጠቀስካቸው ከምርጫ ቦርድ ጋር ምናምን ምናምን ያልካቸው ነው። ምርጫ ቦርድ በራሱ ለዚች ሀገር አንዱ ፈተና ነው የሆነው። በቃ አገር በኢትዮጵያ ስም የሚሰየም የፖለቲካ መዋቅር የፖለቲካ ፓርቲ ፍቃድ ሲሰጥ መፈተሽ ያለባቸው ብዙ ነገሮች አሉ። መብት ነው በሚል፣ ዜጋ ነው በሚል የሚሰጣቸው ነገሮች የኢትዮጵያን ፖለቲካ እያቀነጨረው እያዳከመው ነው የመጣው። ከቁጥር አንጻር ራሱ እያንዳንዱ ፓርቲ ውስጥ ያሉ የሰዎች ፖለቲካን የመፍጠር፣ የማደራጀት፣ የመምራት፣ እኛ ሀገር ሲጀመር እኮ ፖለቲካ መናገር እንጂ ፖለቲካ የመምራት ገና ነው። ፖለቲካ መምራትና ፖለቲካ መናገር ይለያያል፣ የተለያዩ ናቸው። ፖለቲካ ገበሬም እኮ ይናገራል ኢትዮጵያ ውስጥ። የኢትዮጵያ ሕዝብ እንደ political በጣም oriented ነው። ዝም ብለህ በሰምና ወርቅ ሁሉ ይነግርሃል፣ በግጥምም ይነግርሃል። እሱ አይደለም ችግሩ። ፖለቲከኛ ስትሆን ፖለቲካ መናገር ሳይሆን ወይም አፈጻጸም መተቸት ሳይሆን ፖለቲካን መምራት እና ማሻገር የሚያስችል መዋቅርና የሰው ኃይል መገንባት ያስፈልጋል። ፖለቲካ የሚባል አንድ እሳቤ ነው። ያ እሳቤ ደግሞ መዋቅር ይፈልጋል። ያ መዋቅር ደግሞ የሰው ኃይል ይፈልጋል። ያ የሰው ኃይል ደግሞ ተሻጋሪ እይታና ግብ ይፈልጋል። ያንን መሬት ላይ ማውረድ የሚችል ኃይል ይፈልጋል። ዝም ብሎ ብቻ እንደ ንግድ ቢሮ እንደሚሰጠው ፍቃድ በሆነ በሆነ ነገር እየተሰጠ ቁጥር ያበዛል፣ ሀሳብ ይበተናል፣ ፖለቲካ ይበታተናል፣ አጀንዳ ይበታተናል፣ የሰው ኃይል ይበታተናል። ማህበረሰቡ የሚመርጠው ይቸገራል፣ ተስፋ ይቆርጣል፣ ስንቱን ልምረጠው ይላል።
አንዱ የኢትዮጵያ ፖለቲካ የግሌ ነው እንዲዳከም ከሚያደርጉ አንዱ ተቋም ምርጫ ቦርድ ነው። ምንድን ነው አንተ አሁን ያንተ ፓርቲ አሁን ምርጫ ህዝብ ቢመርጠው ኢትዮጵያን ሊሸከም የሚችል ብቃት አለ ወይ ብሎ እንኳን አይፈትሽም። እንዴ በቃ አስፈላጊ ከሆነ የህግ ድጋፍ ከሌለው ህጉ ማሻሻል ነው። እና በጣም አጠቃላይ ችግራችን የፖለቲካችን ደካማ ስለሆነ ነው ጸጥታችንም ደካማ የሆነው፣ የደህንነት ስጋትም የሆነብን። በዛ መረዳቱ ተገቢ ነው ብዬ አስባለሁ።
እኔ ጨርሻለሁ። የሚሉት ነገር አለ?
እንደ ብሔራዊ ጥቅማችንና ሉዓላዊነታችን ሳይደፈር የምናስቀጥልበትን እድል ቢመጣ ደስ ይለኛል።
ከልብ አመሰግናለሁ። የተወደዳችሁ ተመልካቾቻችን፣ የዛሬው የፌርማታ እንግዳ መርሃ ግብር እንግዳ አድርገን አቅርበናቸው የነበሩት ፖለቲከኛውና መምህሩ ዶክተር ጌትዬ ትርፌን ነበር። የኢትዮጵያን የፖለቲካ ችግር መሆን ከሚገባው መፍትሄ ጋር በተገናኘ፣ በተለይ ከምርጫ ተፎካካሪ ፓርቲዎች ባህሪ ጋር በተገናኘ፣ ወቅታዊ ሁኔታ ሆኖ ከገጠመን ነዳጅ መቀነስ የእነማን አርአያ ይሁኑን የሚለውን ጨምረን፣ ፈተና ሆኖ ሰሞኑን ከመካከለኛው ምስራቅ የተነሳውን ግጭት ለቀጠናውና ለአፍሪካ በተለይ ደግሞ ለኢትዮጵያ የሚኖረው ሁኔታ እንዴት ይታያል የሚለውን ለመቃኘት ሙከራ ያደረግንበት የዛሬው የፌርማታ እንግዳ መርሃ ግብር ይህንን ይመስል ነበር። አሁን ስቱዲዮ ከገባን በኋላ ያረጋገጥነው መረጃ በእስልምና እምነት ተከታዮች ዘንድ የ1447ኛው የረመዳን ወር የሚፈታው፣ ጾሙ የሚያልቀው አርብ መጋቢት 11 ቀን 2018 ዓ.ም. መሆኑን ሰምተናል። ለመላው የእስልምና እምነት ተከታዮች በሙሉ ዒድ ሙባረክ። ጤና ይስጥልኝ።